ኦሪት ዘጸአት ምዕራፍ 21 ቁጥር 5 ላይ ያለውን ወደ አማልክት ውሰዷቸው እንዲፈርዱ ማለት ነው። አማርኛው ላይ ፈራጆች ነው ብሎ ያስቀመጠው፣ ግሪክ Septuagint ቶኢ ብሎ ነው ያስቀመጠው። ስለዚህ አማልክት በሚለው ይመጣል ማለት ነው። እና ሌላው በአምላክ ማለት ሌላው ደግሞ ትርጉም ማለት የሚመለክ ማለት ነው። አንድ አምላክ አለ፣ የሚመለከው አለ። ያ አንድ አምላክ ኦሪት ዘዳግም ምዕራፍ 32 ቁጥር 39 ላይ ከኔ በቀር ሌላ አምላክ የለም ብሎ የሚናገር ነው። There is no God beside me፣ ከእኔ በቀር አምላክ የለም ብሎ የሚናገር ነው ማለት ነው። ነቢያትም contact ሲያደርጉት ከአንተ በስተቀር ሌላ አምላክ የለም። አንተ በዕብራይስጥ ማለት አንተ ነው። አንቱም ሳይሆን አንተ ብለው የሚናገሩት ከአንተ በስተቀር ሌላ አምላክ የለም። ሁለተኛ ሳሙኤል ምዕራፍ 7 ቁጥር 22 ላይ ማየት እንችላለን። ነቢያትም ደግሞ ስለ እርሱ ሲናገሩ ኦሪት ዘዳግም ምዕራፍ 4 ቁጥር 35 ላይ ያህዌን አምላክ እንደሆነ ታውቅ ዘንድ ይህ ለአንተ ተገለጠ፣ ከእርሱም ሌላ አምላክ የለም። There is no God beside him። ስለዚህ አንድ singular person፣ አንድ ፕሮሶፖን የሚመለክ እንዳለ ይናገራል ማለት ነው። በመጽሐፍ ቅዱስ ውስጥ አንድ አምላክ አለ ብሎ ይናገራል። ኦሪት ዘዳግም 6:4 ላይ ስማ እስራኤል ሆይ ያህዌ ኤሎሃይኑ ያህዌ ኤካድ አለ። እስራኤል ሆይ ስማ፣ አምላካችን ያህዌ አንድ ያህዌ ነውና አለ። ብዙ ቦታ ላይ አንድ አምላክ አለ ይላል። ያ አንድ አምላክ አብ ነው ተብሎ ነው በመጽሐፍ ቅዱስ ላይ የተገለጸው ማለት ነው። በግልጽና በማያሻማ መልኩ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 እና እስከ 6 ከአንዱ በስተቀር አምላክ እንደሌለ እናውቃለን አለ። ነገር ሁሉ ከእርሱ በኩል የሆነ አንድ አምላክ አብ አለን ተብሎ ነው የተቀመጠው። ኤፌሶን 4:6 ላይም ከሁሉ በላይ የሚሆን በሁሉ የሚሰራ አንድ አምላክ የሁሉም አባት አለ ብሎ በማለት አብ አንድ አምላክ እንደሆነ ይናገራል። አብ ብቻውን ነው አምልኮ የሚገባው። ከአብ ውጭ አምልኮ የሚገባው አካል የለም ራሱ፣ ወይም ከዚህ ከአንድ አምላክ ውጭ ሌላ አምላክ የለም፣ አምልኮ የሚገባው የለም። ላትሪዮስ የሚለው ቃል ለአብ ብቻ ነው አገልግሎት ላይ የዋለው። ለወልድና ለመንፈስ ቅዱስ በመጽሐፍ ቅዱስ ላይ የዋለበት ጥቅስ የለም ማለት ነው። አንድ አምላክ አለ። ኢየሱስ ከዛ ከአንድ አምላክ ራሱን ብዙ ጊዜ ያወጣል ማለት ነው። ማርቆስ 10:18 ላይም "Why call you me good? There is no good but one, that is God" በማለት ከአንዱ አምላክ በስተቀር ቸር የሚባል የለም በማለት ራሱን ከአንድ አምላክ ውጭ ያደረገበት ብዙ ጥቅሶች አሉ እና ከብዙ በጥቂቱ ይህን ይመስላል። እንዳላበዛብህ 5 ደቂቃ ሰጥቻለሁ። ሰዓት ሞልቷል የኔ።
እሺ፣ ደግሞ እኔ እቀጥላለሁ። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ኢየሱስ ክርስቶስ የእግዚአብሔር ልጅ ትናንትናም ዛሬም ለዘላለም ያው ነው። መጽሐፍ ቅዱስ እግዚአብሔር አንድ አምላክ መሆኑን በእርግጥ በትክክል ይናገራል። እግዚአብሔር አምላክ አንድ ነው። አንዱ አምላክ ግን በነገር ሁሉ ማለት በይዘት ወይም በ essence በሚባለው፣ አንዳንዴ እንግሊዝኛውን ወይም በአማርኛ መተርጎም ከባድ ነው፣ አስቸጋሪ ነው። Essence ወይም በይዘቱ አንድ ሆኖ በግብር የሚታይ ሶስት አካል እንዳለው ደግሞ መጽሐፍ ቅዱስ በግልጽ የሚናገረው ነገር አለ። በጣም በብዛት ይናገራል። ሶስት አካል ይሁን እንጂ ግን እንደ አንድ አምላክ እንደ አንድ ነው የሚጠራው። አሁን የጠራቸው አብዛኞቹን ነገሮች ማንሳት እችላለሁ። ለምሳሌ ስለ በአንድ አምላክ ውስጥ ከአንድ በላይ አካላት እንዳሉ ገና የመጀመሪያው ምዕራፍ የመጀመሪያው ቁጥር ላይ ነው መጽሐፍ ቅዱስ የሚናገረው። ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ ተብሎ በአማርኛ የተተረጎመው የዕብራይስጡ ላይ ኤሎሂም ብሎ ነው የሚጠራው። ኤሎሂም ደግሞ የኤል፣ ኤል ማለት እግዚአብሔር ነው፣ ነጠላ ነው። ኤሎሂም ማለት ብዙ ቁጥር ነው፣ ብዙ ቁጥር ነው። ግን መልሶ ምን ያደርገዋል? ግሱን አንድ ያደርገዋል። ኤሎሂም ሰማይንና ምድርን ፈጠረ። ሰማይና ምድርን ፈጠረ ሲል አንድ አምላክ ነው፣ ግን plural ብዙ ቁጥር ነው። ብዙ ቁጥር ነው፣ ግሱ አንድ ነው። የሚያመለክተው ምንድን ነው? አንድ አምላክ ነው። ነገር ግን በውስጡ ከአንድ በላይ አካል እንዳለ ነው የሚያመለክተው። ብዙ ቁጥርን ነው የሚያመለክተው። ሁለተኛ ነገር ደግሞ ማምጣት የምፈልገው በተደጋጋሚ እግዚአብሔር እርስ በርስ ሲመካከር እንመለከታለን። እዚያው ክፍል ውስጥ ሰውን ቁጥር 26 ላይ እዚያው ምዕራፍ 1 ላይ ከመጀመሪያው ጀምሮ ስንመለከተው ዘፍጥረት ምዕራፍ 1 ቁጥር 26 ላይ በመልካችን እንደ ምሳሌያችን እንፍጠር ብሎ የሚያናገረውን እንመለከታለን። ምዕራፍ 3 ቁጥር እንደገና ደግሞ ምዕራፍ 3 ላይ አዳም በወደቀ ጊዜ ከእኛ እንደ አንዱ ሆነ ብሎ የሚናገረው ነገር አለ። ከእኛ እንደ አንዱ ሆነ የሚለውን ማለት ምንድነው? ከአንድ በላይ እዛ ጋር እንዳለ እንመለከታለን። ከአንድ በላይ እዛ ጋር እንዳለ እንመለከታለን። ሌላው ደግሞ ቅድም የጠቀስከው ዘዳግም 6:14 ላይ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ ነው። ያ አንድ አምላክ ግን አሁንም መልሶ የሚጠቀምበት ነው ምንድነው ስሙ? ኤሎሂም ብዙ ቁጥር ነው። ብዙ ቁጥር ሆኖ ግን አንድ ነው። ምንድነው እዚህ ጋር የምንመለከተው? እግዚአብሔር አምላክ አንድ ነው። ምንድነው አንዳንዴ ምንድን የሚፈጠርብን ችግር ምንድነው? አበበ፣ በቀለ፣ ከበደ ብለን ሰዎችን እንደምናስቀምጠው እግዚአብሔርንም እንደሱ ማድረግ የምንፈልግበት ነገር ይታየኛል። እግዚአብሔር ግን እንዲህ አካል አይደለም። መጽሐፍ ቅዱስ እግዚአብሔር መንፈስ እንደሆነ ይናገራል። ስለዚህ በዚህ በምድራዊ በ natural ወይም በተፈጥሯዊ ነገር የምናውቀውን ነገር ወደ ልዕለ ተፈጥሯዊ አምልኮ እንደተቀበለ በተደጋጋሚ ብዙ ቦታ ብዙ ቦታ መናገር ይቻላል። አምልኮ እንደተቀበለ፣ አምላኬ ተብሎ ሲጠራ፣ ቶማስ አምላኬ ብሎ ሲጠራው እንዳልተቃወመ፣ worship የሚለውን ያን ተመሳሳዩን ቃል ለኢየሱስ ክርስቶስ በተደጋጋሚ እንደቀረበለት እንመለከታለን። እንደገናም አዲስ ኪዳን ውስጥ ስንመጣ በተደጋጋሚ አምላኬ እያሉ እየጠሩት እንመለከታለን። ይቅርታ ሰዓት አላየሁም። እንግዲህ ታስቆመኛለህ ወንድም።
ችግር የለውም። No፣ 2 ደቂቃ፣ 1 ደቂቃ ተኩል አትሳቀቅ። ሲያስፈልግ እኔ አቆምልሃለሁ። Free የሆነ አውራ።
እንደሱ አድርግልኝ። ሲጀምር አላየሁም ሰዓቱን፣ ለዚህ ነው ይቅርታ።
ችግር የለውም።
ሌላው ነገር ደግሞ ምንድን ነው? ለማያያዝ ትንሽ ሮጥኩ ይመስለኝ እኔም ሰዓቱ የሚሄድብኝ ይመስለኝ።
ችግር የለውም። 2 ደቂቃ።
ሶስት አካል ይሁን እንጂ በአንድነት አንድ አምላክ ነው። በዓላማ፣ በባህሪ፣ በፈቃድ አንድ ናቸው። ይሄ የታወቀ ነው። ስላሴ የሚለው ቃል መጽሐፍ ቅዱስ ላይ የለም። አሁን ግን ምንድነው? በሶስትነት አንድ በአንድነት ሶስት ያለውን ያንን ለመግለጽ እንዲመች የመጽሐፍ ቅዱስ አዋቂዎች የፈጠሩት ቃል ነው። በተለይ ደግሞ አሁን በእንግሊዝኛ ያለው ቃል Trinity የሚለው tri እና unity ከሚለው U ከማለት ወጣችና Trinity ሆነና አንድ ቃል ሆነ። ስለዚህ ያንን ስንመለከት ምንድን ነው? እግዚአብሔር አብዛኛውን ጊዜ መጽሐፍ ቅዱስ ላይ እኛ እያለ ሲናገር እንመለከታለን። አብዛኛውን ጊዜ ደግሞ ሶስት ነው ሲገለጡ እናያቸዋለን። ሶስቱም ሆነው ለምሳሌ ኢየሱስ ክርስቶስ በተጠመቀበት ቦታ ላይ ኢየሱስ ክርስቶስ አለ፣ የተጠመቀው አለ፣ መንፈስ ቅዱስ የወረደው አለ፣ በእርግብ ተመስሎ የወረደው አለ፣ ከላይ ሆኖ ደግሞ ከሰማይ ሆኖ የተናገረ ደግሞ አለ። በሱ ደስ የሚለኝ የምወደው ልጄ ይሄ ነው፣ እሱን ስሙት ብሎ የተናገረው ነገር አለ የተናገረ። ስለዚህ ሶስት እዛ ጋር እንመለከታለን። ሁለተኛ ደግሞ ኢየሱስ ክርስቶስ ሲናገር ምንድን ያለው? እኔ ከአብ ወጥቼ መጥቻለሁ፣ ከአብ ወጥቼ መጥቻለሁ ያለው። ያ ማለት ምንድን ነው? አብ ውስጥ ነበረ። እሱ ከአብ ውስጥ ወጥቶ ሲመጣ አብ በሰማይ የቀረ ደግሞ አባት አለ ማለት ነው። አባት አለ ማለት ነው። እንደገና ደግሞ እኔ እሄዳለሁ፣ ከአብ ወጥቶ ደግሞ የሚመጣ መንፈስ ቅዱስ አለ። ከአብ ደግሞ ወጥቶ የሚመጣውን መንፈስ ቅዱስ እልክላችኋለሁ አለ። ስለዚህ እዚህ ጋር ስንመለከት ምን አለ? አሁንም ምንድነው እንትን ማለት የምንፈልገው እንደ አካል አድርገን ልንመለከታቸው አንችልም። ምክንያቱም እግዚአብሔር መንፈስ ነው ይላል መጽሐፍ ቅዱስ። መንፈስ ደግሞ እንዴት እንደሆነ ለብዙ ለመግለጽ በጣም አስቸጋሪ ነገር ነው። አንድ ጊዜ አንድ ሰው የተናገረው ነገር ትዝ ይለኛል። በእንግሊዝኛ ነው የተናገረው። "If you try to explain the Trinity, you will lose your mind" አለ። "But if you deny it, you will lose your soul" የሚል ነገር ተናግረዋል። አንዳንዴ በዚህ በተፈጥሯዊ እውቀት፣ በተፈጥሯዊ አእምሮ፣ በተፈጥሯዊ ነገር የተሞላን አእምሮ በዚህ ልዕለ ተፈጥሯዊ ነገር ለመረዳት በጣም ከባድ ነው። በጣም ከባድ ነው። ግን በተለያዩ ቦታዎች መንፈስ ቅዱስ እግዚአብሔር ተብሎ የተጠራበት አለ። ለምሳሌ
ደቂቃ አልፏል።
የሐዋርያት ሥራ ምዕራፍ 5 ቁጥር 3 ላይ
ደቂቃ አልፏል። አቶ ሳሚ፣ ደቂቃ አልፏል። 2 ደቂቃ አልፈዋል። ምንም ችግር የለውም። Topic ኣችን ኢየሱስ ክርስቶስ ማንነት ዙሪያ ነው። ግን አንተ ያውጠነጠንከው Trinity ላይ ነው። እንደውም ጭራሹኑ የአውግስቲን መጨረሻ ላይ የተናገረውን ስላሴን እንትን እላለሁ ብለህ ብትል አይምሮን ታጣለህ፣ እክዳለሁ ብለህ ብትል ደግሞ ነፍስን ታጣለህ፣ ብትመራመር ነው የሚለው። Okay፣ ነጥቡ ምንድን ነው? አንድ የተሳሳተ ግንዛቤ አለ። Rebuttal session ስለሆነ አሁን rebuttal session ላይ ኤሎሂም የሚለው ቃል በትክክል አይደለም የተቀመጠው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ የግነት እንትን ኤሎሂም በሚለው በዕብራይስጥ ውስጥ ምናልባት የዕብራይስጥ ቋንቋ የምትችለው ከሆነ singular verb መጥቶ ነገር ግን noun ኑ plural ከሆነ የሚያሳየው plural of amplitude ነው ብለው ነው ያስቀመጡት። ለምሳሌ ማየት ትችላለህ ራሱ ማለት ነው። በመጽሐፍ ቅዱስ ላይ ብዙ ቦታ ላይ በነጠላ የተጠቀሙ እንትን አለ። ለምሳሌ ሰጠን ብሎ ሰጡን በሚል ቢመጣ ሌላ ጉዳይ ነው። ሰጠን ማለት ሰጠና ሰጠ አንድ አይነት አይደለም ራሱ ማለት ነው። እስቲ አንዳንድ ነገሮችን ማየት እንችላለን በመጽሐፍ ቅዱስ ማለት singular verb የሆኑ ነገሮች ማለት ነው። ብዜትን የማያመለክት ነጠላ። ለምሳሌ በመጽሐፍ ቅዱስ አንደኛ ነገሥት ምዕራፍ 18 ከቁጥር 26 27 ብትመለከተው ወይፈኑን ወስደው አዘጋጁ፣ ከጠዋት እስከ ቀትር ድረስ በዓል ሆይ ስማን እያሉ የበዓልን ስም ጠሩዋል። አሁን እዚህ ጋር ወይፈኑ እዛ ጋር ይጠቀሙት የነበረ singular ነው አካሉ። ነገር ግን ኤሎሂም የሚለውን ነገር ተጠቅመዋል ራሱ ማለት ነው። ኤሎሂም ነውና በታላቅ ድምፅ ጮሁ፣ ምናልባትም ሀሳብ ይዞት ይሆናል፣ ወደ ፈቀቅ ይበል እያሉ እንደተናገሩ ይናገራል። ያ ማለት አሁን ይሄ ኤሎሂም ማን ነው? በዓል የሚባለው ጣዖት አንድ አካል ሆኖ ሳለ በ plural ነው የተጠቀሙበት። ነገር ግን verb ኡ ላይ ስትመለከተው singular verb ነው የሚጠቀመው። መጽሐፈ መሳፍንት ምዕራፍ 16 ቁጥር 26 ላይም የፍልስጤማውያን አማልክት አምላካችን ብለው የተጠቀሙበት ያለውን ዳጎንን በሚያመለክትበት እንትን ላይ ኤሎሂም ብሎ ነው የተጠቀመው። ያ ማለት ዳጎን singular plural ነበር ማለት አይደለም። ወይም ደግሞ በውስጡ ሶስትነት ሶስት አካልነት ነበረው ማለት አይደለም።
ካሞሽን መመልከት ትችላለህ። ኦሪት ዘፍጥረት 31:19 ላይ ምንድን ነው የሚለው? ማን ነው? ካሞሽን መመልከት ትችላለህ። ራሱ መሳፍንት 11:24 ላይ አምላክህ ካሞሽ የሚሰጥን አትወርስምን ብለው ሲናገሩ ነበረ። ያ ማለት ካሞሽ የሚባለው በውስጡ የተለያየ አካላት ነበሩት ማለት አይደለም። ብዙ ጥቅሶችን መጥቀስ ይቻላል። አንተ ያነሳውበት ማለት ነው። የንጉስ ሰለሞን ራሱ ከንፈሩን ለምሳሌ ከንፈሩን በ singular የሚጠቀምበት እንትን አለ፣ መምተቂን በሚል ማለት ነው። መጽሐፈ መኃልየ መኃልይ ዘሰሎሞን ምዕራፍ 5 ቁጥር 16 ላይ አፉ እጅግ ጣፋጭ ነው ይላል። እዚህ ጋር አሁን አፉ የሚለውን ነገር እና ያማረ የሚለው ነገር singular verb ነው የተጠቀመው። ነገር ግን እዛ ጋር ያለው ጣፋጭ የሚለው አፉ የሚለው ነገር plural ነው። ያ ማለት የንጉስ ሰለሞን አፍ plural ነበር ማለት አይደለም ራሱ ማለት ነው። ብዙ መጥቀስ ይቻላል ራሱ ማለት ነው። መዝሙረ ዳዊት ምዕራፍ 105 ቁጥር 21 ላይ ስለ ዮሴፍ በሚናገርበት ሳለ ጌታ የሚለውን የተጠቀመበት አዶን ነው። አዶን ነው። አዶን ማለት ጌቶች ማለት ነው። አዶን ማለት singular ነው ራሱ። ያ ማለት ንጉስ ማን ነው ዮሴፍ ብዙ አካላት በውስጡ ነበሩ ማለት አይደለም ራሱ። ስለዚህ የተጠቀምክበት logic ትክክል አይደለም ነው። ኤሎሂም የሚለው ነገር singular verb ከመጣ singular ለሆነ ማንነት ግነትን ያመለክታል ብለው ነው አይሁዶች የተረዱት። ስለዚህ አንተ ይሄ ያመጣው እንትን ውድቅ ነው ማለት ነው። ሰዓት ያልቋል። 3 ደቂቃ ቀጥል።
ስለ ስላሴ የተናገርኩበት ምክንያት ትላንትና አንተን ይህንን ሀሳብ ያመጣው ስለ ኢየሱስ ክርስቶስ አምላክነት እንነጋገራለን ብለን ነው ከኢብኑ ጋር የተነጋገርነው። ስለ ከስላሴ እንጀምራለን ብለህ አንተ ትላንትና ይህንን ስላሴውን ራሱን ቃሉን ያመጣኸው አንተ ነበር።
እኔ ሶስት ምርጫ ሰጠው፣ አላዳመጥከኝም ማለት ነው። በትክክል ሶስት ምርጫ ሰጠው ስለ አንተ በልቤ ውስጥ ያለው ስለ ኢየሱስ ክርስቶስ ነው ስትለኝ እሺ ነው ያልኩ። ምናልባት አላዳመጥከኝም ማለት ነው።
No፣ አይደለም፣ እንደሱ አይደለም። እንደሱ ነው ስለ ነው ከስላሴ ጀምረን አምላክነቱን ጀምረን ነው መነጋገር ያለብን ያልከኝ።
ስለ ኢየሱስ አምላክነት ነው። ችግር የለውም። ስለ ስላሴ መቀጠል እንችላለን። በዚህ ላይ ለእኔ ችግር የለውም። ሁለቱም ችግር የለውም። አይ አልተደማመጥንም ማለት ነው። ምንም ችግር የለውም። አቶ ሳሙኤል በፈለግከው መንገድ
እኔ የተረዳሁት ምንድን ነው፣ ስለ ስላሴ እንደ መግቢያ ተነጋግረን ደግሞ ያልከውም እንደሱ ነበር። ስለ ስላሴ እንደ መግቢያ ተነጋግረን ስለ ኢየሱስ ክርስቶስ አምላክነት እንነጋገራለን።
ይህ አላዳመጥከኝም ማለት ነው። በትክክል አይ ሶስት አይነት ምርጫ ስሰጥ ውስጤ ያለው ስለ ኢየሱስ ነው ስትለኝ ምንም ችግር የለውም። እኔ ምርጫ ነው የሰጠው አልኩ። ምናልባት አላዳመጥከኝም ይሆናል። ምንም ችግር የለውም። ይሄ በየትኛውን እንያዘው?
ማለት በኢየሱስ ክርስቶስ አምላክነት ዙሪያ እንደሱ ነበር።
ችግር የለውም። የትኛው ይመቻል?
የነበረው
የትኛው ላይ ነው የተዘጋጀው?
አምላክነት።
አሁን የተዘጋጀው የትኛው?
ክርስቶስ አምላክነት።
በቃ ስለዚህ
ኢየሱስ ክርስቶስ አምላክነት መለኮት።
Okay እሺ፣ በቃ አሁን እንትን rebuttal session ላይ እኔ የተናገርኩትን አፍርስ። አሁን አንተ የተናገርከውን 3 ደቂቃ አፍርሻለሁ። አንተ ደግሞ እኔ በተናገርኩት ነገር ላይ የ rebuttal session ነው ያንተ ጊዜ ነው። 3 ደቂቃ ተሰጥተዋል።
ማለት ምንድን ነው? እግዚአብሔር አሁን እግዚአብሔርን በነጠላ ሲጠሩት ኤል ብለው የሚጠሩት ለእግዚአብሔር የተለየ ስም አላቸው። የሌሎችን አማልክት አላውቅም። ነገር ግን ለእግዚአብሔር በነጠላ ሲጠራ ኤል፣ እግዚአብሔርን ኤል ብለው ነው የሚጠሩት። እግዚአብሔር ኤሎሂም ካሉት፣ እግዚአብሔርን ኤሎሂም ብለው ሲጠሩት እግዚአብሔር ብዙ ቁጥር ነው። ኤሎሂም ማለት ኤሎሂም ብዙ ቁጥር ነው በእግዚአብሔር ሲጠራ ማለት ነው። ስለዚህ በተደጋጋሚ ብዙ ቦታ እግዚአብሔር እኛ እያለም ይናገራል። እኛ እያለም ይናገራል። ያህዌ ኤሎሂም ያህዌ ይላል። አሁን ለምሳሌ ዘዳግም 6:4 ላይ ያለውን እግዚአብሔር አምላክህ አንድ አምላክ ነው የሚለውን ኤሎሂም ያህዌ ኤሎሂም ነው ብሎ ደግሞ እንደገና ነው የሚያረጋግጠው። አንድ አምላክ ነው፣ አንድ አምላክ ነው። ስለዚህ ብዙ ቁጥር ሆኖ አንድ ነው የሚልበት ምክንያት ኤል ብሎ እግዚአብሔር ከኛ ጋር ሲል አማኑኤል ይላል። አማኑኤል ማለት እግዚአብሔር ከኛ ጋር፣ እዛ ጋር ነጠላ ቁጥር ነው። ኤል ብቻ ኤልሻዳይ ሲል እግዚአብሔር ሁሉን ቻይ፣ ኤል ብቻውን ነጠላ ቁጥር ነው እዛ ጋር የሚሆነው። ኤሎሂም ሲሆን ግን ኤሎሂም ብዙ ቁጥር እንደሆነ የዕብራይስጡ ቋንቋ የዕብራይስጡ እንደሱ ነው የሚናገረው።
ጨረስክ?
እሱን አዎ።
ታዲያ መዝሙረ ዳዊት 105 ቁጥር 21 ላይ ዮሴፍ በሚናገርበት አንቀጽ ላይ ጌታ የሚለውን ለምንድን ነው plural ያደረገው? አዶን ለምን አለው? አዶን ለምን አላለውም? ዮሴፍ ብዙ አካላት ሆኖ ነው?
አዶንና አዶናይ እሱን ነገር በትክክል አላውቀውም። ግን ኤሎሂም አሁን እዚህ ጋር ኤሎሂም አዶን፣ አዶን ማለት ጌታ ማለት ነው።
አዶን ጌታ ነው። አዶንስ?
ማለት ጌታ ማለት ነው እንጂ አምላክ አይደለም።
አዶንስ? No፣ አይ እንትኑ እኮ ነው፣ ተመሳሳይ grammar ነው እያቀረብኩ ያለሁት። አዶን ጌታ ማለት ነው። አዶንስ ማለት ምን ማለት ነው? ጌቶች ማለት ነው አይደል? በአማርኛ ስንተረጉመው የአዶን ብዙ ቁጥር አዶውን ነው አይደለ?
አዶናይ።
No፣ አዶናይማ genitive form ስታደርገው ነው። አዶኒ ስታደርገው ጌታዬ ማለት ነው። Genitive form ስታደርገው ወይም ደግሞ አገናዛቢ ስታደርገው አዶናይ ይሆናል። የአዶኒ ብዙ ቁጥር ነው አዶናይ።
የአዶን የጌታ ብዙ ቁጥር አዶን ነው አይደል እንደ ጌቶች ማለት?
Check ላድርገው።
አዎ፣ ከፈለክ ዕብራይስጡ አጠገብ ካለ ማየት ትችላለህ። መዝሙረ ዳዊት ምዕራፍ 105 ቁጥር 21 ላይ አዶን የሚለው ነው የሚጠቀምበት። አዶን ማለት የአዶን ብዙ ቁጥር ነው ራሱ።
አዶን የአዶን የራሱ ብዙ ቁጥር።
አዶን ማለት በ singular ነው፣ ጌታ ማለት ነው። በብዛት ደግሞ ጌቶች ወይም lords ሲሆን ደግሞ አዶን ነው የሚጠቀመው። አዶን ማለት የአዶን ብዙ ቁጥር ነው። ልክ ኤል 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 የምትለው ኤሊም፣ የኤል ብዙ ቁጥር ኤሊም ነው። የኤሎሃ ብዙ ቁጥር ነው ኤሎሂም። የኤል ብዙ ቁጥር ኤሊም ነው። አንተ እንዳልከው ኤሎሂም ሳይሆን ኤሊም ነው። የኤሎሃ ብዙ ቁጥር ነው ኤሎሂም። አማኑኤል፣ እስማኤል፣ ራጉኤል ምናምን ኤል ኤል ማለት prefix እና suffix፣ መነሻ ቅጥያና መድረሻ ቅጥያ ላይ ሆኖ ሲመጣ ይመጣል ብዙ ጊዜ ማለት ነው። ነገር ግን አሁን የኔ argument ምንድን ነው? ኤሎሃ የሚለው ቃል በብዙ ቁጥር ኤሎሂም ሆኖ መምጣቱ አካላትን አያመለክትም የሚል ሙግት ነው ያለኝ። ለምን ብትል ጣዖታውያን ራሱ አንድ አካልን እያመለኩ ያ የሚያመልኩትን ኤሎሂም እያሉ ይጠቀሙበት ነበረ። ያ ማለት ብዙ አማልክት ነበሩ ማለት አይደለም። ለምሳሌ ካሞሽን ማየት ትችላለህ፣ ተራፊምን ማየት ትችላለህ፣ በዓልም ማየት ትችላለህ። ራሱ አንደኛ ነገስት ላይ even እንኳን መዝሙረ ዳዊት ምዕራፍ 105 ቁጥር 1 ላይ የቤቱ ገዢ የነበረው የጥሪቱን ሁሉ ገዢ ያደረገው በሚለው አንቀጽ ላይ ጌታ የሚለው እዚህ ጋር ለ singular person ሆኖ ነገር ግን ጌቶች አዶን ብሎ ነው የተጠቀመበት።
መዝሙረ ዳዊት 105 ላይ እንደሱ የሚል ጥቅስ የለም።
ቁጥር 21 ላይ
አንድ
ምን ይላል?
የቤቱ ጌታ የጥሪቱ ሁሉ ገዢ አደረገው።
ጌታ የሚለው የዕብራይስጥ ቃል ምንድን ነው የተቀመጠው?
ውስጡ አሁን አጠገቤ የለም።
አዎ፣ አዶውን ነው። Check አድርገው ሌላ ጊዜ፣ ምንም ችግር የለውም። አዶውን ነው። አዶውን ነው። አዶውን ማለት የአዶን ብዙ ቁጥር ነው። ሌላ example ኦች ልስጥ፣ እንደዚህ ተመሳሳይ ነገሮች ማለት ነው። ተመሳሳይ እንትኖች ማለት ነው። መሳፍንት ምዕራፍ 11 ቁጥር 24 ላይ ግባ። መጽሐፈ መሳፍንት ምዕራፍ 11 ቁጥር 24 ላይ
እሺ።
አምላክህ ካሞሽ የሚሰጥን አትወርስምን? እኛም አምላካችን ያህዌ ከፊታችን ያስወጣቸው የእነርሱ ምድር እንወርሳለን አለ። ካሞሽ አምላክህ ለሚለው በነጠላ singular የተጠቀመበትን የዕብራይስጡ ምንድን ነው የሚጠቀምበት? ኤሎሂም ነው አሁን የሚጠቀምበት አለ አቶ ሳሙኤል።
አይ፣ ማለት እየፈለግኩት ነው።
አዎ።
አላገኘሁትም። ቃሎችን ማለት ጊዜ ሊፈጅብኝ ነው።
አዎ፣ ማለት እንደዚህ
መጽሐፍ ቅዱስን አግኝቼዋለሁ፣ ጥቅሱን አግኝቼዋለሁ።
አዎ፣ ኤው ማለት ኤው አዳማጭም ብዙ ሰው ስላለ፣ ብዙ ታዳሚዎች ስላሉ እነሱም ራሱ እንትን ይላሉ።
አግኝቼዋለሁ።
ኤው አንደኛ ነገስት ምዕራፍ 18 ከቁጥር 26 እስከ 27ም ግባና አንደኛ ነገስት ምዕራፍ 18 ከቁጥር 26 እስከ 27፣ ወይፈኑን ወስደው አዘጋጁ፣ ከጠዋት እስከ ቀትር ድረስ በኣል ሆይ ስማን፣ singular verb እያሉ የበኣልን ስም ጠሩ። ድምፅም አልነበረ፣ የሚመለስም አልነበር። በሰሩት መሰዊያ ዙሪያ እያነከሱ ያሸበሽቡ ነበር። በቀትርም ጊዜ ኤልያስ ኤሎሂም ነውና በታላቅ ድምፅ ጩኹ። ምናልባት አሳብ ይዞት ይሆናል። ኤሎሂም ነውና፣ አምላክ ነውና በታላቅ ድምፅ ጩኹ ብሎ አሾፉባቸው። ወይ መንገድ ሄደዋል ወይ ተኝቷል እንደሆነ መቀስቀስ ያስፈልገው እያለ አላገጠባቸዋል። አሁን እዚህ ጋር ኤልያስ የሚጠቀምበት በአማርኛችን ላይ ኤሎሂም ማን ነው? በአማርኛችን ላይ አምላክ ተብሎ የተቀረበው በዕብራይስጡ ኤሎሂም ነው። Singular ነው ራሱ፣ singular ነው ራሱ ማለት ነው። እንደገና ደግሞ በእንትን ደረጃ ግርማ ሞገስን፣ ሉዓላዊነትን፣ ልዕልናን ለማመስገን መሳፍንት 16:23 ላይ ማየት ትችላለህ። መሳፍንት ምዕራፍ 16 ቁጥር 23 ላይ የፍልስጤማውያን መኳንንት አምላካችን ጠላታችንን ሶምሶሙን በእጃችን አሳልፎ ሰጠን እያሉ ለአምላካቸው ለዳጎን ታላቅ መስዋዕት ይሰዉ ዘንድ ደስ አላቸዋል። አምላካችን የሚለው የዕብራይስጥ ቃል ኤሎሃይኑ ነው ብለው ያስቀመጡት። አምላካችን ኤሎሂም የሚለው ጋር ነው እንትን ያለው። ኤሎሂም የሚለው እዚህ ጋር ለዳጎኑ መጠቀሙ ዳጎኑ ብዙ አካላት ነበሩ ወይም ብዙ persons ነበር ማለት አያመለክትም ነው የምንለው። ሌላው ደግሞ ምንድን ነው ከዚህ ሁላ የግሪክ Septuagint አለ አጠገብህ Greek Septuagint?
የለም።
አዎ፣ Greek Septuagint ላይ ኤሎሂም የሚባለውን singular ነው የሚያስቀምጠው ራሱ ማለት ነው ስትመለከተው። ለምሳሌ መጽሐፍ ኦሪት ዘዳግም ምዕራፍ 19 ቁጥር 17 ላይ ሁለት ጠበኞች በእግዚአብሔር ፊት በካህናቱ ፊት በዚያ ዘመን በሚፈርዱ የሚለውን ኤሎሂም ነው የሚጠቀምበት። አሁን በሚፈርዱ ማለት singular ሳይሆን plural verb ነው verb ኡ።
ስለዚህ ለብዙ አሁን እዚህ ጋር ለብዙ ነው verb ኡ አሉ የዕብራይስጥ ምሁራን። Verb ኡ plural ከሆነ ኤሎሂም የሚብለውን ብዛትን ያመለክታል ብሎ ነው ያስቀመጡት። Okay፣ ለምሳሌ ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ ስማ እስራኤል ያህዌ ኤሎሄኑ ያህዌ ኤካድ አለ። እስራኤሎች ስማ፣ አምላካችን ያህዌ አንድ ያህዌ ነው። ነው ማለት copulative verb ኡ ወይም ደግሞ አያያዥ ግስ የሚባለው ነው ነው። ነው ለሚል ነገር፣ ነው ለተባለ ነገር አንድ አካልን ነው የሚያመለክተው። ናቸው የሚል ነገር ቢኖር ኖሮ ኤሎሂም የሚለው ነገር የሚጠቀምበት የነበረው plural ነበረ። ስለዚህ በዚህ ላይ ያመጡታል ማለት ነው። Greek Septuagint ላይ ኦሪት ዘዳግም 6:4 ላይ የነበረውን ቴዎስ ብሎ ነው የሚያስቀምጠው singular። ነገር ግን verb ኡ ብዙ ሆኖ ከዛ በኋላ ደግሞ እነዛ አካላት ብዙ ከሆኑ ግን ቴዎይ ነው የሚያስቀምጥበት፣ plural form ነው የሚያስቀምጥበት። ለዛ ነው በ280 ከክርስቶስ ልደት በፊት Greek Septuagint ን ሲተረጉሙት በዚህ መልኩ ያስቀመጡት።
Okay።
ሌላ example ልስጥህ።
እሱን ማየት አለብኝ።
ሌላ አንድ example ልስጥህ።
ማለት አሁን እሺ።
አማርኛው ለነገሩ አንድ አይነት ነው የሚያስቀምጠው። ኦሪት ዘፍጥረት ምዕራፍ 21 ቁጥር 7 ላይ ሳራም ልጆችን እንድታጠባ ለአብርሃም ማን በነገረው? በእርጅናዋ ልጅን ወልጄለታለሁና አለች ይላል። ባኒም ማለት በብዜት ሲሆን ልጆች ማለት ነው። በነጠላ ቤን ማለት ነው ራሱ ልጅ ማለት ይስሐቅ ነው አንድ ልጇ የወለደችውም ያጠባችውም፣ ግን ባኒም ነው የሚጠቀምበት፣ plural ነው የሚጠቀምበት። ገብቶሃል?
እሺ።
ዕብራይስጥ አዎ፣ ዕብራይስጥ one ን ስትወስድ እንደዚህ አይነት ነገሮች አሏቸው ራሱ ማለት ነው፣ የስነ መለኮት ትምህርት ውስጥ ማለት ነው።
አዎ፣ እየሰማሁ ነው።
ስለዚህ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ኤሎሂም በረሺት፣ ኤሎሂም በረሺት ባራ ሰማያት ወአርድ የሚለው የዕብራይስጥ ቃል ለስላሴ መሆን አይችልም ነው ምልህ።
እሺ።
አይችልም፣ ለስላሴ መሆን አይችልም፣ ፉርሽ ነው ነው ምልህ።
እሺ።
Okay፣ አሁን ወደሚቀጥለው point መሄድ እንችላለን። ተራ ያንተ ነው።
ማለት የኢየሱስ ክርስቶስን መለኮትና መለኮት አምላክነት በተመለከተ እሱ ላይ መነጋገር እንችላለን።
Okay፣ አምላክ ስንት ነው እስካሁን ድረስ ባየናቸው?
አምላክ አንድ ነው።
አንድ አምላክ አንድ ነው።
ነው ማለት አምላክ አንድ ነው።
የሚመለከው አምላክ አንድ አምላክ ነው።
አንድ አምላክ ነው።
ኢየሱስ ክርስቶስ የአንድ አምላክ ነው።
ኢየሱስ ክርስቶስ አንድ አምላክ ነው። የአንድ አምላክ አንድ አምላክ የሚሆነው ስላሴ ነው። አንድ አምላክ የሚሆነው
No፣ ለምሳሌ አብ አንድ አምላክ ነው ተብሏል በመጽሐፍ ቅዱስ። ኢየሱስ አንድ አምላክ የተባለበት ጥቅስ አለ?
ኢየሱስ አምላክ ተብሎ የተጠራበት አለ።
No፣ አምላክ መባል እኮ አይደለም።
ከአብ ጋር አንድ መሆኑን የተናገረበት አለ።
እሱን እናየዋለን።
ከአብ ወጥቶ መምጣቱን
እሱም ፈርጅ እና ደርዝ ባለው መልኩ እናየዋለን። አሁን የጠየኩት ጥያቄ ምንድን ነው? አምላክ አንድ አምላክ ነው ያለው። የአንድ አምላክ ከኔ በቀር ሌላ አምላክ የለም ብሎ ይናገራል። አብ ነው ከኔ በቀር ሌላ አምላክ የለም እያለ የሚናገረው። ኢየሱስ ከኔ በቀር ሌላ አምላክ የለም ብሎ
አብ ሳይሆን እግዚአብሔር ነው።
አብ ነው። ማስረጃ ልስጥህ?
አብ ሳይሆን አብ ማለት ኢየሱስ ክርስቶስም ደግሞ እኔ አብ ነኝ ያለበት አለ።
No፣ ይሄማ የሐዋርያ ቤተክርስቲያን ትምህርት ነው የሚሆነው፣ የ Only Jesus ትምህርት ነው። አንተ ፕሮቴስታንት ነህ። ኢየሱስ አብ ነኝ ብሎም አላለም። ያ ኢየሱስ አብ ነው ተብሎ በኦርቶዶክስ፣ በካቶሊክና በፕሮቴስታንት፣ በአንግሊካን አይታመንም። ኢየሱስ ወልድ ነው።
ምን አለ መሰለህ፣ ኢየሱስ ክርስቶስ ከአብ ወጥቶ ነው የመጣው።
No፣ አይ፣ ከአብ ወጥቶ መውጣት አለመውጣት አይደለም ጥያቄው። ኢየሱስ ግን አብ ነው ተብሎ አይታመንም።
አብ ነው ተብሎ አይታመንም። እሱማ አብ፣ ወልድ፣ መንፈስ ቅዱስ ሶስት ናቸው።
አዎ።
እና አብ አንድ ነን ያለበት አለ። አንድ ነው ስልህ ኢየሱስ ክርስቶስ ራሱ አብ ነው፣ ራሱ መንፈስ ቅዱስ ነው። እንደሱማ እኔም አላምንም።
እንደዛ ካላመንክ አብ አንድ አምላክ የተባለበት ጥቅስ አለ። አብ ደግሞ ከኔ በቀር ሌላ አምላክ የለም ብሎ ያለበት ጥቅሶች አሉ። ሺህ ጥቅሶች አሉ።
አብ
አብ
ምን አለ መሰለህ፣ ነገሮቹን ሁሉንም እያቻቻልናቸው መሄድ ነው ያለብን። ኢየሱስ ክርስቶስም በአምላክነቱ በመለኮትነት የተገለጠበት ነገር አለ። ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ አምላክ ሆኖ አይደለም መጥቶ የነበረው። የሰው ልጅ እያለ ሰው ሆኖ ነው የመጣው። ፊልጵስዩስ ምዕራፍ 2 ላይ ስንመለከተው ምንድን ነው? ትቶት እንደመጣ ነው የሚናገረው። ያንን ክብሩን ትቶ ሰው ሆኖ ጭራሽ ራሱን አዋርዶ እንደመጣ ነው የሚናገረው። ግን ከዚያ እንደገና ደግሞ ካረገ በኋላ አምላክ እንደሆነ፣ ከአብ ጋር እኩል እንደሆነ፣ ከመንፈስ ቅዱስ ጋር እኩል እንደሆነ፣ ሶስቱ በአንድነት አንድ አምላክ እንደሆኑ የሚናገር ብዙ ክፍል አለ።
ምናልባት ምንድነው focus የምናደርግ ያለ ነው አሁን ኢየሱስ ክርስቶስ በምድር ላይ ሲመላለስ በነበረባቸው በነዛ 30 ምናምን ዓመታት ላይ focus የምናደርግ ከሆነ ኢየሱስ ክርስቶስ በዚያ ዘመን በስጋ የተወሰነ፣ በስፍራ የተወሰነ፣ በጊዜ በቦታ የተወሰነ ሰው ሆኖ ነው የተመላለሰው። በእርግጥ የተቀባ ስለሆነ፣ መሲህ ስለሆነ፣ Christ ክርስቶስ ኢየሱስ ክርስቶስ ስለሆነ ማድረግ የሚችላቸው ነገሮች አሉ፣ የሚያደርጋቸው ነገሮች አሉ። ነገር ግን አምላክነቱን ሙሉውን ማንነቱን ይዞ አልመጣም። ነገር ግን ከመምጣቱ በፊትና ከመጣ እንደገና ካረገ በኋላ ሙሉ መለኮት ሆኗል።
Okay፣ ጨረስክ?
አዎ።
አዎ፣ ኢየሱስ ክርስቶስ አንዱ አምላክ አይደለም። አንደኛ ከኔ በቀር ሌላ አምላክ የለም ብሎ ተናግሮ አያውቅም። ማለት ከኔ በቀር ልክ እንደ አብ ማለት ነው። ከኔ በቀር ሌላ አምላክ የለም ብሎ ካረገም በኋላ ነው የምነግርህ። ከማረጉም በፊት ነው የምነግርህ። ከመወለዱም በፊትም ልትለው ትችላለህ። ሁለተኛ ነገር ደግሞ ምንድን ነው? አንድ አምላክ ተብሎ አልተባለም። አንድ አምላክ ሁል ጊዜ ሐዋርያቶች ሲሰብኩት የነበረው አንድ አምላክ የሚሉት አብን ነው። ሶስተኛ ደግሞ ምንድን ነው? ላትሪዮስ አንድ ቀን አግኝቶ አያውቅም። አምልኮ የሚለው ቃል በዕብራይስጥ አባድ ሲሆን በግሪክ ላትሪዮ ይባላል። ለአብ ብቻ ነው መጽሐፍ ቅዱስ ላይ አገልግሎት ላይ የዋለው። ብዙ ሺህ ጥቅሶች መጥቀስ እንችላለን። ኢየሱስ ክርስቶስን አምልኩኝ ያለበት ጥቅስ የለም። ሐዋርያትና ነቢያትም አምልኩ ያሉበት ጥቅስ የለም። ያመለከውም ሰው የለም። ልብ አድርጉ። ላትሪዮስ የሚለው ቃል ወይም አምልኮ የሚለው ቃል ለኢየሱስ ክርስቶስ በመጽሐፍ ቅዱስ ላይ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ አገልግሎት ላይ የዋለበት ጥቅስ የለም። ካለ አሁኑኑ አቅርብልኝ።
ማለት አሁን በቋንቋ ነው ማለት ነው እንትን እያልን ያለ ነው።
በቋንቋ
Worship አደረጉት የሚል በተደጋጋሚ ብዙ ቦታ አለ።
እስቲ አንጣው።
Worship እንዳደረጉት Worship እንዳደረጉት ክርስቶስን
አንጣው። አንጣው። አማርኛው ላይ አንጣው። አዎ፣ አማርኛው ላይ አውጣና አሳየኝ።
አማርኛው ምን አለ መሰለ፣ ሰገደ የሚለው ቃል ሁለት ትርጉም ነው ያለው። ሰው ለሰው ይሰግዳል፣ ለሰላምታ ለአክብሮት ይሰግዳል። እንደገና ለአምልኮም ስግደት ሰገደ ይባላል። ያንን ነገር መለየት አለብን። ለምሳሌ እኔ ሽማግሌ ባገኝ እሰግዳለሁ ማለት ሰገደ ማለት አጎንብሶ በአክብሮት ሰላም የሚባል መንገድ አለ። መጽሐፍ ቅዱስ ላይ በተደጋጋሚ ብዙ ቦታዎች ለብዙዎች መሳሳትም ምክንያት የሆነ ቃል ነው ሰገደ የሚለው፣ ትርጉሙ አንድ ስለሆነ ማለት ነው። ማለት ትርጉሙ ሁለት ስለሆነ አንድ ቃል። ነገር ግን እንግሊዝኛው ጋር ስንሄድ bow down እና worship የሚሉ ሁለት የተለያዩ ቃላቶች አሉ። በውሃ ላይ እየተራመደ በመጣ ጊዜ ደቀ መዛሙርቱ ወድቀው ሰግደውለታል። Worship ነው ያደረጉት እዛ ጋር ደቀ መዛሙርቱ ማለት ነው። በውሃ ላይ ተራምዶ ሲመጣ አንተ በእውነት የእግዚአብሔር ልጅ ነህ ብለው worship አደረጉት። Worship ያው እንግሊዝኛው መጠቀም ስለተገደድኩ ነው። ሰገዱለት ይላል አማርኛው። Worship አድርገው አደረጉት ይላል። ቦታውን ላግኝልህ ቆይ።
ምንም ችግር የለም። እኔ ልረዳ እችላለሁ ጥቅሱን ስለማውቀው።
እሺ።
ብዙ ጥቅሶች አሉ እንደዚህ አይነት ነገር፣ ባገኙት ጊዜ ሰገዱለት ሰገዱለት የሚል ከማቴዎስ ወንጌል ምዕራፍ 2 ቁጥር 10 ጀምረን ማቴዎስ 19 ላይ የተለያዩ ጥቅሶች አሉ። ግን አማርኛ ላይ መስገድ የሚለው ቃል በዕብራይስጥ እና በግሪክ መስገድ የሚለው ስግደት የሚለው ቃል ራሱ እንዳልከው በእንትን ይለያል። በንያ intention በሚባለው ነገር ነው የሚለየው። ይሄ አንዳንዴም ፕሮስካኒዮስ የሚባለው ቃል በ intention adoration ም ሊሆን ይችላል፣ አምልኮም ሊሆን ይችላል። አንዳንድ ጊዜ ደግሞ prostration ም ሊሆን ይችላል፣ አክብሮትንም ሊያመለክት ይችላል። ግን ፕሮስካኒዮ የሚለው ቃል ስግደትን ነው የሚለው። ስግደት በሁለት ይከፈላል እንዳልከው ማለት ነው። ግን ለኢየሱስ ክርስቶስ ሰገዱለት ነው የሚለው፣ ፕሮስካኒዮስ ነው የሚለው። ለእኔ የጠየኩ ግን ላትሪዮስ ነው። ሁለት ነገሮች ናቸው። ማቴዎስ ወንጌል ምዕራፍ 4 ቁጥር 10 ላይ ለጌታ ለአምላክ ስገድ እርሱን ብቻ አምልክ ይላል። ምንና ምን ተጠቀመ እዚህ ጋር?
ስገድና አምልክ።
አምልኮ። አምልኮ የሚለውን የተጠቀመበት የግሪከኛው ምንድን ነው? ላትሪዮስ ነው። ስግደት የሚለውን ቃል የሚጠቀምበት ምንድን ነው? ፕሮስካኒዮስ ነው። ልዩነት አላቸው። ፕሮስካኒዮስ ሰው ለሰውም ሊሰግድበት ይችላል። ብዙ ጥቅሶች መጥቀስ ይቻላል ራሱ ማለት ነው። ራዕይ 3:9 ላይ አይሁድ ሳይሆኑ አይሁድ ከሚሆኑ ነገር ግን ከሚዋሹ እሰጥሃለሁ፣ በእግሮቹ ፊት ይሰግዱ ዘንድ እንደወደድኩ ያውቁ ዘንድ አደርጋቸዋለሁ። በእግሮቹ ፊት ይሰግዱ ዘንድ የሚለው የግሪከኛው ቃል ፕሮስካኒዮስ ነው የሚጠቀመው፣ ላትሪዮስ አይደለም። አንደኛ ዜና መዋዕል ምዕራፍ 29 ቁጥር 20 ላይ ዳዊትም ጉባኤውም ሁሉ አምላካቸው ያህዌን ባረኩ። ጉባኤው ሁሉ የአባታቸውን አምላክ ያህዌን ባረኩ፣ እራሳቸውንም አዘንብለው ለያህዌና ለንጉሱ ለዳዊት ሰገዱ ይላል። ሰገዱ የሚለው የግሪኩ Septuagint ላትሪዮስ ነው የሚለው። ኦሪት ዘፍጥረት ምዕራፍ 43 ቁጥር 28 ላይ ባሪያ አባታችን ደህና ነው አሉት። ገና በሕይወት እያሉ አጎንብሰው ሰገዱለት። ፕሮስካኒዮስ አውቶ ልክ ቅድም እንዳልከው ጥቅስ ማለት ነው። ለኢየሱስም ሰገዱለት እንደተባለው ተመሳሳይ ቃላት ነው። ኦሪት ዘፍጥረት ምዕራፍ 43 ቁጥር 26 ላይ ዮሴፍም ወደ ቤቱ በገባ ጊዜ በእጃቸው ያለውን እጅ መንሻ በቤት ውስጥ አቀረቡለት፣ ወደ ምድርም ወድቀው ሰገዱለት። ፕሮስካኒዮስ። Okay። ኦሪት ዘፍጥረት ምዕራፍ 42 ቁጥር 6 ላይ ዮሴፍም በምድር ላይ ገዢ ነበረ፣ እርሱ ለምድር ሕዝብ ሁሉ ይሸጥ ዘመን ነበር። ዮሴፍም ወንድሞች በመጡ ጊዜ በምድር ላይ በግንባራቸው ሰገዱለት። ይህ ጥቅሶች መጥቀስ እንችላለን። ፕሮስካኒዮስ፣ ላትሪዮስ የሚል ግን አታገኝም። ላትሪዮስ አምልኮ የሚለውን ቃል በመጽሐፍ ቅዱስ ላይ ከአብ ውጪ ለሌላ አካል የተጠቀምበት የለም። ስለዚህ አምላክ ማለት ሁለት አይነት ትርጉም አለው። አንደኛ የሚመለክ ማለት ነው። ሁለተኛ የሚከበር ማለት ነው። ምክንያቱም መላእክቶችም አምላክ ናቸው፣ ነቢያቶችም አምላክ ናቸው፣ ትክክል።
ሰዎችም ተብለዋል።
ስለዚህ አሁን በምን
የመጣላቸውን አማልክት ከተባሉ
አዎ፣ የእግዚአብሔር ቃል የመጣላቸው ነቢያቶች አማልክት ከተባሉ ስለተባለ አምላክ ማለት የሚከበር፣ አምላክ ማለት ገዢ በሚለው ሂሳብ ይመጣል። ታዲያ እንደዛ ከሆነ በመጽሐፍ ቅዱስ ላይ ከኔ በቀር ሌላ አምላክ የለም እያለ ሲናገር ሲባል ከኔ በቀር የሚመለክ የለም እያለ ነዋ። እንደዛ ከሆነ ላትሪዮስ የሚለው ቃል ለኢየሱስ ክርስቶስ አገልግሎት ላይ የዋለበት ጥቅስ የቱ ጋር ነው ያለው? በመጽሐፍ ቅዱስ ላይ አናገኝም። ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ ብትመለከተው ኢየሱስ ክርስቶስ እኔ አምልኩኝ ብሎ አላለም። ከዛም ባሻገር ራሱ አምላክ አለው፣ የሚሰግድለት አካል አለው፣ የሚጾምለት አካል አለው፣ የሚጸልይለት አካል አለው፣ የሚፈራው አካል አለው። Even እንኳን የሚፈራው አለው፣ ራሱ ይፈራዋል ነው የሚለው በመጽሐፍ ቅዱስ ላይ። ስለዚህ መፈራት የሚገባው አንድ አምላክ ብቻ ነው ያለው። ኢየሱስ ሲጸልይለት የነበረው፣ አምልኮ ሲያደርግለት የነበረው፣ even እንኳን ኢየሱስ ክርስቶስ ያመልከዋል። በአሁኑ ሰዓትም ራሱ አምላኪ ተብሏል። ራሱ ራዕይ 8 ማነው ዕብራውያን ምዕራፍ 8 ቁጥር 1 ላይ እርሱ የመቅደስና የእውነተኛይቱ ድንኳን አገልጋይ ነው ይላል። አገልጋይ የሚለው የግሪከኛ ቃል ላትሪዮጎስ ነው የሚለው፣ አምላኪ ማለት ነው። ስለዚህ ኢየሱስ አሁንም አምላኪ ነው ያለው። ራዕይ 3:2፣ ራዕይ 3:11 ላይ ደግሞ ሰማይ ላይ ሆኖ አምላኬ ብሏል። ሰማይ ላይ ሆኖ ማለት አምላኬ ብሏል። አምላኬ ማለት እንግዲህ genitive form ነው። አስበው፣ my God ነው የሚለው፣ ቴዎይ ነው። ቴዎይ ማለት ምንድን ነው? የእኔ አምላክ ማለት ነው። የማንነቱ አምላክ ማለት ነው። ስለዚህ ለኢየሱስ ክርስቶስ አምልኮ የሚለው ቃል ለኢየሱስ ክርስቶስ ላይ ካልዋለ እሱ አንድ አምላክ አይደለም ማለት ነው።
ጨረስክ?
አዎ።
ማለት ለኢየሱስ ክርስቶስ ደግሞ አምልኮ የተባለው ስግደት ለኢየሱስ ክርስቶስ የዋለባቸው ቦታዎች አሉ። አሁን አንተ የጠቀስካቸው ሰዎች በሙሉ መጽሐፍ ቅዱስም ላይ በእንግሊዝኛው ሲተረጎም bow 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 down ነው የሚለው። Bow አረጉለት፣ bow አረጉላቸው። ያዕቆብም bow አረገ፣ በዳዊትም ጋር bow አድርገው እግዚአብሔርም አብሮ ስላለ bow እና worship እዛ ጋር ተቀላቅለው ነው ያሉ። ማቴዎስ ወንጌል ምዕራፍ 2 ቁጥር 11 ላይ ገና ሕፃን እያለ እዛ የበረት ግርግም ውስጥ ተኝቶ እያለ ጠቢባን የተባሉ ሰብአ ሰገል በመጡ ጊዜ ሰገዱለት የሚለው በአማርኛው፣ በእንግሊዝኛ worship አረጉት ነው የሚለው። Worship አመለኩት አመለኩት ነው የሚለው። እንደገና ቅድም ያልኩት የማቴዎስ ወንጌል ምዕራፍ 14 ቁጥር 33 ላይ ኢየሱስ ክርስቶስ በውሃ ላይ እየተራመደ በመጣ ጊዜ ደቀ መዛሙርቱ አይተውት በእውነትም አንተ የእግዚአብሔር ልጅ ነህ ብለው worship ነው ያደረጉት። ያደረጉለት ስግደት worship ነው። ኢየሱስ ክርስቶስ አልተቃወምም፣ አይገባኝም ብሎ እዛ ጋር። እንደገና ከትንሣኤ በኋላ ማለት እነዚህ ጥቅሶች የተደጋግሞ ማቴዎስ ጋር ያለው ማርቆስም ሉቃስም ጋር ልታገኛቸው ትችላለህ። ከትንሣኤ በኋላ ሴቶቹ መቃብሩ ጋር ያሉት ሴቶች ባገኙት ጊዜ ደስ አላቸው፣ ቀርበውም እግሩን ይዘው ሰገዱለት። እዛ ጋር worship ነው ያደረጉት። Worship ነው ያደረጉት። ኢየሱስ ክርስቶስ እዛ ጋርም አይገባኝም ብሎ አልተቃወምም። ማቴዎስ ወንጌል ምዕራፍ 8 ቁጥር 2 ላይ ተመሳሳይ worship እንዳደረጉት ታገኛለህ። 9:18 ላይ worship እንዳደረጉት ታገኛለህ። ይቅርታ እንግሊዝኛውን የምጠቀመው ያው ሰገደ የሚለው ቃል ቀደም ስለተስማማንበት ነው። እንደገና 15:25 ላይ አምልኮ ሲሰጠው እናገኛለን። የማርቆስ ወንጌል 5:6 ላይ አምልኮ ሲሰጠው እናገኛለን። የዮሐንስ ወንጌል ምዕራፍ 9 ቁጥር 38 ላይ አምልኮ ሲሰጠው እናገኛለን። ምንድን ነው ኢየሱስ ክርስቶስ እያደረገ የነበረው? በምድር ላይ በነበረ ጊዜ ሁል ጊዜ ወደ አብ ነው የሚያመለክተው። ሁልጊዜ ወደ አብ ነው የሚያመለክተው። የሚያመለክትበት ምክንያት ምንድን ነው? አብ ምንጩ ነው። አብ አባት ነው። እሱ ከአብ ውስጥ ወጥቶ ነው የመጣው። ከአብ ውስጥ ወጥቶ ነው የመጣው፣ ወደ አብ ነው የሚመለሰው። ከአብ ውስጥ ወጥቼ መጥቻለሁ፣ ወደ አብ ውስጥ እመለሳለሁ ብሎ ኢየሱስ ክርስቶስ ተናግሯል። ወደ አብ ውስጥ እመለሳለሁ ብሎ ኢየሱስ ክርስቶስ የዮሐንስ ወንጌል ምዕራፍ 10 ላይ፣ እንደገና ደግሞ ዮሐንስ ወንጌል ምዕራፍ 10 ላይ ወደ ከአብ ወጥቼ መጥቻለሁ፣ ወደ አብ ደግሞ እመለሳለሁ ብሎ ተናግሯል። ስለዚህ መንፈስ ቅዱስ በአብ ውስጥ ነው የነበረው። መንፈስ ቅዱስ ከአብ ውስጥ ወጥቶ ነው የመጣው። ሁሉም ያሉት የት ነው? አብ ውስጥ ነው። ሁሉም ያሉት የት ነው? አብ ውስጥ ነው። ከመምጣቱ በፊት ኢየሱስ ክርስቶስ ሲናገር ምን አለ? የሰው ልጅ ብሎ ራሱን ቢጠራው፣ የሰው ልጅ ብሎ ራሱን ቢጠራው ምን ይላል? የሰው ልጅ እግዚአብሔርን ያየ የሰው ልጅ ነው። በሰማይ እንዳለ ይናገራል። በሰማይ እንዳለ የሰው ልጅ በሰማይ ያለው ከሰማይም ከወረደ በቀር ወደ ሰማይ የወጣ ማንም የለም።
እርሱም በሰማይ የሚኖረው የሰው ልጅ ነው። የሰው ልጅ ብሎ ራሱን የሚጠራ ትንቢተ ዳንኤል ጋር አያይዞን የሰው ልጅ ሲባል ብዙ ጊዜ ሰው መሆኑን ለመናገር እንትን ይላሉ። አምልኮ የተገባው አመለኩል የሚለው ዳንኤል ምዕራፍ 7 ላይ ስንሄድ ኢየሱስ ክርስቶስ ምሳሌ አድርጎ የሚጠቀምበት የሰው ልጅ የሚመስለው እንደተመለከ መጽሐፍ ቅዱስ በትክክል ይናገራል። ለምንድን ነው ወደ አብ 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 የሚለው ኢየሱስ ክርስቶስ? መነሻውም አብ ነው፣ መድረሻውም አብ ነው። የመጣው ከአብ ውስጥ ነው፣ የሚመለሰውም ወደ አብ ውስጥ ነው። ስለዚህ እሱ ብቻውን በራሱ ብቻውን አምልኮ የሚገባው አይደለም። መንፈስ ቅዱስ በራሱ ብቻውን አምልኮ የሚገባው አይደለም። አብ ግን ምንጩ ነው። አብን ካሳየ በአብ ውስጥ ወልድ አለ፣ በአብ ውስጥ መንፈስ ቅዱስ አለ። ምክንያቱም ሁለቱም ወጥተው የመጡት ከሱ ውስጥ ነውና ነው። ጨርሻለሁ።
Okay፣ ይኸውልህ አማርኛው ላይ እንዳለ ስግደት ስግደት ብሎ ነው ያስቀመጠው። እንግሊዝኛው ላይ ተርጓሚዎች የስላሴ አማንያን ሲተረጉሙት worship worship እያደረጉ ነው የተረጎሙት። ስለዚህ እንግሊዝኛው ላይ አምልኮ ካለው፣ አማርኛ ላይ ስግደት ካለው ወደ original ኡ ነው መሄድ ያለብን፣ ወደ በኩረ ጽሑፉ ማለት ነው። ግሪከኛው ላይ ላትሪዮስ ነው የሚለው። Okay፣ ልዩነት አለው። ማቴዎስ 4:10 ላይ ለጌታ ለአምላክ ስገድ እርሱን ብቻ አምልክ ይላል። ስለዚህ አምልክ የሚለው የዕብራይስጡ ቃል ላትሪዮስ ሳይሆን ላትሪዮስ ነው የሚለው፣ ፕሮስካኒዮስ አይደለም የሚለው። ፕሮስካኒዮስ ማለት ለማንም መቅረብ ይችላል ራሱ። እኔ አሁን challenge እያደረግኩ ያልኩት ተግዳሮትና ማነቆ ሸፍጥና ጋሬጣ እየሆንኩ ያለሁት በምንድን ነው? Linguistical approach አቅርቤ ያለው። አምልኮ የሚለው ቃል አሁንም ለኢየሱስ ክርስቶስ አገልግሎት ላይ አልዋለም። ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ ብትመለከተው ላትሪዮስ የሚለው ቃል ለኢየሱስ ክርስቶስ ላይ የዋለበት ጥቅስ የለም። እስካሁን ያመጣው ፕሮስካኒዮስ ነው። ፕሮስካኒዮስማ ብሉይ ኪዳን ላይም አዲስ ኪዳን ላይም ለሰዎች አገልግሎት ላይ ውሏል። አንደኛ። ሁለተኛ ነገር ደግሞ ምንድን ነው? ዳንኤል ምዕራፍ 7 ቁጥር 13 14 ገብተሃል። በሌሊትም አየሁ፣ እነሆ የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ። በዘመናት ወደ ሸመገለው ፊት ደረሰ፣ ወደፊቱም አቀረቡ። ወገኖቹም አሕዛብ በልዩ ቋንቋ በልዩ የሚናገሩ ሁሉ ይገዙለት ዘንድ ግዛትም ክብርም መንግስትም ተሰጠው ይላል። ሲጀመር የሰው ልጅ የሚለው የልዑል ቅዱሳንን ነው። እዛው ላይ ተረጉምልሃል። ዳንኤል ምዕራፍ 7 ቁጥር 27 ላይ ትርጉሙን መልአኩ ሲተረጉምለት መንግስትም ግዛትም ከሰማይ በታች ያለው የመንግስታት ታላቅነት ለልዑል ቅዱሳን ሕዝብ ይሰጣል፣ መንግስቱም የዘላለም መንግስት ነው፣ ግዛቶቹም ሁሉ ይገዙለታል። የልዑል ቅዱሳን ሕዝብ እዛው ላይ ተረጉምላል ማለት ነው። ዳንኤል 7:18 ላይ ነገር ግን የልዑል ቅዱሳን መንግስቱን ይወርሳሉ፣ እስከ ዘላለምም መንግስቱን ይወርሳሉ። ዳንኤል 7:22 ላይ በዘመናት የሸመገለው እስኪመጣ ድረስ ፍርድንም ለልዑል ቅዱሳን እስኪሰጥ ድረስ አለ። ዳንኤል 7:14 ላይ የሰው ልጅ የሚመስል ከሰማይ ደመናት ጋር መጥቶ በዘመናት ወደ ሸመገለው ፊት ቀርቦ ሁሉ ነገር እንደተሰጠው ይናገራል። እዛ ላይ ሲተረጉሙ ምን አለ? በዘመናት የሸመገለው ለልዑል ቅዱሳን ሕዝብ እንደሚሰጥ ነው የሚናገረው ማለት ነው። የአይሁድ commentary ዎችን ብትመለከተው የሰው ልጅ እየተባለ አውዱ ላይ የሚናገረው ስለ መሲህ ነው ብሎ አያምኑም። ራሱ የትኛውንም classical የሆነ ሆነ modern የሆነ commentary ዎችን መመልከት ትችላለህ። አንድም ጥቅስ ዳንኤል 7:14 ላይ ያለው የሰው ልጅ የሚመስል እየተባለ ያለው ለኢየሱስ ክርስቶስ ነው፣ ማነው ለመሲሁ ነው ብለው አይጠብቁም ማለት ነው። አንደኛ እሱ ነው። ሁለተኛ ነገር ደግሞ እዛ ጋር ይገዙለት ዘንድ የሚል ነገር አለ። ይገዙለት ዘንድ የሚለው በግሪክ Septuagint ላይ የቀረበው ዲኦሎስ ነው። ዲኦሎስ ማለት ምንድን ነው? መገዛትን ነው የሚያመለክተው። ይሄ መገዛት የሚለውን ደግሞ ለተለያዩ ሰዎች ይጠቀምበታል። ለምሳሌ ኢሳያስ 60 ቁጥር 12 ላይ ለአንቺ የማይገዛ ሕዝብና መንግስት ይጠፋል አለ። ስለ እስራኤል ነው የሚናገረው። ያ ማለት ለእስራኤል እስራኤል ትመለካለች ማለት አይደለም። ስለ ያዕቆብ ራሱ ኦሪት ዘፍጥረት ምዕራፍ 25 ቁጥር 23 ላይ እግዚአብሔርም አላት ሁለት ወገኖች በማኅፀንሽ ናቸው፣ ሁለት ሕዝብም ከሆድሽ ይከፈላሉ፣ ሕዝብ ከሕዝብ ይበረታል፣ ታላቁ ለታናሹ ይገዛል አለ። ያ ማለት ምንድን ነው? ኤሳው ለያዕቆብ ይገዛል ያመልከዋል ማለት ነው? No፣ አይደለም። ኦሪት ዘፍጥረት ምዕራፍ 27 ቁጥር 29 ላይ አሕዛብ ይገዙልህ ሕዝብም ይስገዱልህ አለው ሲመርቀው ይስሐቅ ያዕቆብን። ያዕቆብ ማለት ይገዙልህ ማለት ያምልኩ ማለት ነው? አይደለም። ሮሜ 8:12 ላይም በተመሳሳይ ታላቁ ለታናሹ ይገዛል ተባለለት የተባለውን የኦሪት ዘፍጥረት ምዕራፍ 25 ቁጥር 23ን ይጠቅስልናል ማለት ነው። ገላትያ 5:13 ላይም ነገር ግን በፍቅር እርስ በርሳችሁ አገልግሉ ይላል። King James Version Bible ግሪከኛው የሚጠቀምበት ተመሳሳይ ነው ማለት ነው። ስለዚህ በእንደዚህ አይነት ጥቅሶች theology ን theologize ማድረግ አንችልም ማለት ነው። አንደኛ ከመነሻው ዳንኤል ምዕራፍ 7 ከቁጥር 13 እስከ 14 ድረስ ያለው ከመነሻው ስለ ኢየሱስ አይደለም የሚያወራው፣ ስለ Messiah አይደለም የሚያወራው። Context ኡ ላይ እዛው ላይ የአውድ ሙግት ላይ ብትመለከተው ስለ ልዑል ቅዱሳን ሕዝብ ነው ብሎ ተርጉሞልናል።
ዳንኤል 7:14 ላይ ያለው ለኢየሱስ ነው ብሎ የተጠቆመ በአዲስ ኪዳን ላይ ሐዋርያ እንኳን የለም። አንደኛ። ሁለተኛ ነገር ደግሞ ምንድን ነው? Linguistical approach ኡን ብትመለከተው ይገዙለት የሚለው worship አይደለም፣ ላትሪዮስ ማለት አይደለም ራሱ። ይህን ይመስላል።
ማለት እሱ ጋር አሁን ይገዙለታል መገዛት በተመለከተ ዳንኤል 7:14 ላይ ያለው ታላቁ ለታናሹ ይገዛል ለስንት ዓመት የሚለውን ነገር እንመለከታለን። እዚህ ጋር ግን ስለማያልፍ ግዛት ነው የሚናገረው። ስለ ዘላለም ስለማይጠፋ መንግስት ነው የሚናገረው። የማይጠፋ መንግስት ደግሞ ያለው አንድ ብቻ ነው። ያ የማይጠፋ መንግስት የተሰጠው አለ ማለት ነው። ያ የዘላለም ግዛት የተሰጠው አለ ማለት ነው።
ያው 27 ላይ 27 ላይ አንብበው።
ለያዕቆብ ያዕቆብና ኤሳው
እዛው ላይ ይነግርሃል እኮ።
ወገኖችና አሕዛብ
7:27 ላይ።
ልዩ ልዩ ቋንቋም የሚናገሩ ሁሉ ይገዙለት ዘንድ ግዛትና ክብር መንግስትም ተሰጠው። ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው። ይህ ማለት ቅድም ከሰጣቸው ምሳሌዎች ጋር በፍጹም የሚሄድ አይደለም። ያዕቆብ ኤሳው ለያዕቆብ ይገዛል። አዎ፣ ለተወሰነ ዓመት ይገዛል። እርስ በርስ እንገዛዛለን። አዎ፣ በህይወት እስካለን ድረስ እንገዛዛለን። ይሄ ግን ስለማያልፍ መንግስት ማለት ስለ እግዚአብሔር መንግስት፣ የዘላለም መንግስት፣ የዘላለም መንግስት የዘላለም
እኮ ማን እንደሚሰጠው እኮ መጽሐፍ እኮ እዛው ላይ context ኡ ላይ ለማን እንደሚሰጥ ራሱ ለመጽሐፉ ለምን አንተውለትም? ዳንኤል 7:27 ላይ እዛው ላይ እስቲ ይኸው ዳንኤል እዛው ላይ ይጨርስልሃል። የነገሩ ፍጻሜ እስከዚህ ድረስ ነው ብሎ ነው የሚዘጋው ራሱ። ዳንኤል 7:27 ላይ መንግስትም ግዛትም ከሰማይ ሁሉ በታች ያሉ የመንግስት ታላቅነት ለልዑል ቅዱሳን ሕዝብ ይሰጣል። መንግስቱ የዘላለም መንግስት ነው። ግዛቶች ሁሉ ይገዙለታል፣ ይታዘዙለታል አለ። ለማ? ለልዑል ቅዱሳን ሕዝብ ብሎ ነው የሚጠቀመው። ዳንኤል ምዕራፍ 7 ቁጥር 18 ላይ ነገር ግን የልዑል ቅዱሳን መንግስቱን ይወርሳሉ፣ ከዘላለም እስከ ዘላለም መንግስቱን ይወርሳሉ አለ። ዳንኤል 7:22 ላይም በዘመናት የሸመገለው እስኪመጣ ድረስ ፍርድንም ለልዑል ቅዱሳን እስከ ድረስ ቅዱሳንም መንግስቱን የሚወስዱበት ዘመን እስኪመጣ ድረስ አሸነፋቸዋል። ስለዚህ የልዑል ቅዱሳን ሕዝብ የማይጠፋ መንግስት የማይጠፋ ግዛት የሚወስደው እሱ ነው ብሎ ነው የተረጎመልን መልአኩ ማለት ነው፣ እዛ ጓ ማለት ነው። ዳንኤል 7:13 እና 14 ላይ በሌሊትም ራእይ አየሁ፣ እነሆ የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ፣ በዘመናት የሸመገለው ደረሰ፣ ወደፊቱም አቀረቡት። ወገኖች አሕዛብ በልዩ ልዩ አሕዛብ በልዩ ልዩ ቋንቋ የሚጠቀሙ የሚናገሩ ይገዙለት ዘንድ ግዛትም ክብርም መንግስትም ተሰጠዋል። ለማን ነው የተሰጠው? ለልዑል ቅዱሳን ሕዝብ ብሎ ነው እዛ ጋር ያስቀመጠው። ስለዚህ አንተ እንዳልከው ልክ ነህ። ለጊዜው ነው። ታላቁ ለታናሹ ይገዛ ማለት ለጊዜው ነው። እርስ በርሳችሁ አንደኛው አንደኛውን ይግዛው ማለት ለጊዜው ነው። ቃላቱን የፈለግኩት linguistical approach ኡ አምልኮን አያመለክትም ነው። አንድ ሁለተኛ ነገር ደግሞ ምንድን ነው? ከዘላለም እስከ ዘላለም ድረስ ነው የተባለው ለልዑል ቅዱሳን ሕዝብ ብሎ ነው የተረጎመው። ዳንኤልም በእንደዚህ አይነት መልኩ ነው የተረዳው። አይሁዳያኖችም በእንደዚህ አይነት መልኩ ነው የተረዱት። አይ ለኢየሱስ ያመለክታል ከተባለ እዛ ጋር አውዱ የዳንኤል 7:14 ላይ ያለውን አዲስ ኪዳን ላይ ከዳንኤል 7:14 ላይ ጠቅሶ quote ያደረገ ነቢይ ወይም ሐዋርያ መኖር ነበረበት። የለም ግን።
ኢየሱስ ክርስቶስ ግን እሱን ቃል ደጋግሞ ተጠቅሞበታል። ለምሳሌ አንተ ሰው ኃጢአት ይቅር ተባለችልህ ብሎ ኃጢአተኛውን ይቅር ባለው ጊዜ አይሁዳውያን አጉረመረሙበት። የሰው ልጅ ኃጢአትን ይቅር ሊል ስልጣን እንዳለው ሲናገር የሰው ልጅ የሚለው ቃል እዛ ጋር የሰው ልጅ ማንም ሰው አይደለም። የሆነ የተለየ የሰው ልጅ አለ። የተለየ የሰው ልጅ ኃጢአትን ይቅር ማለት የሚችል፣ ለምሳሌ እኔ አንተን የሆነ ሰው በድሎ እኔ ከየትም መጥቼ ተነስቼ ይቅርታ ላደርግለት አልችልም ለዛ ሰው። ኃጢአት ማለት በእግዚአብሔር ላይ በደል መፈጸም ማለት ነው። በእግዚአብሔር ላይ የተደረገን በደል ኃጢአትን ይቅር ማለት የሚችል እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። እዛ ማዕረግ ደረጃ ላይ የደረሰ የሰው ልጅ አንድ አለ ማለት ነው። ኢየሱስ ክርስቶስ በተደጋጋሚ ደጋግሞ የሰው ምሁራን ይናገራሉ። ምክንያቱም የእግዚአብሔርን ይቅርታ በእግዚአብሔር ቦታ ነው፣ በእግዚአብሔር ላይ የተደረገን በደል ይቅር ማለት የሚችል የተበደለው ሰው ብቻ ነው። የተበደለው ሰው ብቻ ነው። ስለዚህ ኢየሱስ ክርስቶስ በእግዚአብሔር ላይ የተደረገ በደል፣ በእግዚአብሔር ላይ የተደረገን ኃጢአት ይቅር ማለት ከቻለ ከእግዚአብሔር ጋር እኩል ነው ማለት ነው። ከእግዚአብሔር ጋር አንድ ነው ማለት ነው። ምክንያቱም የሌላን ሰው በደል ሌላ ሰው ይቅር ሊል አይችልምና እዛ ጋር የሰው ልጅ ኃጢአትን ይቅር ሊል ስልጣን እንዳለው ብሎ በተናገረበት ሰዓት የሰው ልጅ የሚለው ቃል ከዚህ ጋር እንደወሰደው ምሁራን ይናገራሉ። የሰው ልጅ ይሄኛው የሰው ልጅ እንደሆነ።
ከጨረስክ ሳሚ፣ ሲጀመር በመጽሐፍ ቅዱስ ላይ የሰው ልጅ የተባለው ኢየሱስ ብቻ አይደለም። ለምሳሌ ሕዝቅኤል ምዕራፍ 2 ቁጥር 1 ላይ ሕዝቅኤል ሲናገር እርሱም የሰው ልጅ ሆይ በእግርህ ቁም እኔን እናገራለሁ አለኝ አለ። የሰው ልጅ የሚለውን ነገር ማለት ነው።
እንደገና ደግሞ ኢዮብ ምዕራፍ 25 ቁጥር 1 ላይም ታስበው ዘንድ ሰው ምንድን ነው፣ ትጎበኘው ዘንድ ማን ነው? ይቅርታ፣ ምንድን ነው የሚለው? ሰማያት በፊቱ ንጹሕ አይደለም፣ ብስብስ የሆነው ሰውና ትል የሆነው የሰው ልጅ ምንኛ ያንስ ይላል። እዚህ ጋር በራእይ ስለሆነ የሰው ልጅ የሚመስል ተብሎ የተባለው የልዑል ቅዱሳን ሕዝብ ናቸው። አንደኛ ያዘልኝ እሱን የሰው ልጅ ስለተባለ ብቻ ጥቅሶቹን ማገናኘት hermeneutics approach አይደለም። አንድ ያዘልኝ። በሁለተኛ ደረጃ ኢየሱስ እዛው ላይ መልስ ሰጥቷል። ማቴዎስ ወንጌል ምዕራፍ 8 ላይ ማለት ነው። ኃጢአትሽ ተሰርዮልሻል አለ። ከአንዱ እግዚአብሔር በስተቀር ኃጢአትን ሊያስተሰርይ የሚችል የለም አለ። የሰው ልጅ በምድር ላይ ኃጢአትን ሊያስተሰርይ እንደሚችል ስልጣን እንዳለው አታውቁምን ብሎ አላቸው። እነሱ ምን አሉ? በውኑ ለሰው ልጅ እንዲህ ያለ ስልጣን የሰጠውን እግዚአብሔርን አከበረዋል። ኢየሱስ ኃጢአትን የማስተሰረይ ስልጣን፣ ማንኛውም ስልጣን ሁሉ ተሰጠኝ ነው ያለው። ስልጣን ሁሉ ተሰጠኝ ካለ ኃጢአትንም የማስተሰረይ ስልጣን ከራሱ ያገኘው ነገር አይደለም። ለምን? ማቴዎስ ወንጌል ምዕራፍ 28 ቁጥር 18 ላይ ስልጣን ሁሉ ለእኔ ተሰጠኝ ብሏል። የትኛውም ስልጣን አለ። የሰው ልጅ ስለሆነ ይፈርድ ዘንድ ስልጣን ሰጠው ነው የሚለው ዮሐንስ ወንጌል ምዕራፍ 5 ቁጥር 26 ላይ። Even እንኳን ምን አለ? ኃጢአትን የማስተሰረይ ማንኛውም ነገር ሲያደርግ ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ እኔ ከራሴ አንዳች ላደርግ አይቻለኝም አለ። እንደሰማው እፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፈቃድ እንጂ ፈቃዴን አልሻምና አለ። በዚህ ጥቅሱ ላይ ምን ቁም ነገር እናያለን? እኔ ከራሴ ምንም ነገር ማድረግ አልችልም ካለ ኃጢአትን የማስተሰረይ ስልጣን ከየት ነው ያገኘው? ከራሱ ነው? No፣ አይደለም። ስልጣን ተሰጥቶት ነው ራሱ። ኃጢአትን በውኑ ለዚህ ሰው ስልጣንን የሰጠውን እግዚአብሔርን አከበሩ አለ በመጽሐፍ ቅዱስ ላይ። ምክንያቱም ኃጢአትን ሊያስተሰርይ የሚችለው አንድ አምላክ እንደሆነ ነው አይሁዶች የሚያውቁት። እሱም የምመለስላቸው በምድር ላይ ኃጢአትን ለማስተሰረይ ስልጣን እንዳለው አታውቁምን አለ። ስለዚህ ስልጣን እንደተሰጠው ሲናገር በውኑ ለዚህ ሰው ስልጣንን የሰጠው እግዚአብሔርን አከበሩ አለ። እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው እፈርዳለሁ አለ። ከማን ነበር የሚሰማው? ከእግዚአብሔር ሰምቼ የነገርኳችሁ ሰው ነኝ አለ። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ። ዮሐንስ ወንጌል ምዕራፍ 8 ቁጥር 26 ላይ ደግሞ የላከኝ እውነተኛ ነው፣ እኔም ከእርሱ የሰማሁትን ነገር ለዓለም እናገራለሁ አለ። ፍርዴም ቅን ነው አለ። የላከኝን ፈቃድ እንጂ ፈቃዴን አልሻምና እኔ ስለ ራሴ በመሰክር ምስክርነቴ እውነት አይደለም አለ። ስለ እኔ የሚመሰክረው ሌላ ነው። ስለ እኔ የሚመሰክረው እርሱ እውነተኛ እንደሆነ እመሰክራለሁ አለ። ስለዚህ ስለ እሱ ሌላ ነው አለ። Another of different kind። ራሴ ነኝ አይደለም ያለው፣ ሌላ ነው። ስልጣን የሰጠኝ ሌላ ነው። ሌላ another of different kind ነው። በ nature ም በተፈጥሮም ራሱ አይገናኙም። ራሱ another of different kind። አሎሎስ ማለት እና ሄትሮስ የሚባል ነገር አለ። አሎሎስ እና ሄትሮስ የምንጠቀምበት another of same kind እና another of different kind ነው። አብ ማለት ምንድን ነው አለ? Another of different kind ነው አለ። ሌላ ነው፣ ሌላ ተፈጥሮ ያለው ሌላ ነው፣ እንደኔ ሳይሆን ሌላ ነው ብሎ ነው ያስቀመጠው ስለ አብ። ስለዚህ አንተ ያመጣው ጥቅስ ዮሐንስ ወንጌል ምዕራፍ 8 ላይ ያለው ኃጢአትን ማስተሰረይና የሰው ልጅ የሚለው ከዳንኤል ምዕራፍ 8 ምዕራፍ 7 ከቁጥር 13 እና 14 ጋር በይዘትም ሆነ በአይነት በመንስኤም ሆነ በውጤት አይገናኝም ነው የምልህ።
ኢየሱስ ክርስቶስ ያንን የሰው ልጅ እሱ ጋር እንግዲህ ጊዜ ልንፈጅ ነው ማለት ነው። የሰው ልጅ የሚለውን ነገር ለምሳሌ ያንን እንደገና ደግሞ ሌላ ቦታም ተጠቅሞበታል። ከሰማይ ከወረደ በቀር፣ ዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። የሰው ልጅ የሚባለው የሰው ልጅማ እኔም የሰው ልጅ ነኝ፣ ሁላችንም የሰው ልጅ ነን። ነገር ግን የሰው ልጅ የሚመስል ተብሎ የተጠቀሰ የሰው ልጅ ሆኖ የመጣ አምላክ አለ። እዚህ ጋር በሰማይ የሚኖር የሰው ልጅ የለም። ሌላ በሰማይ የሚኖር የሰው ልጅ አንድ ነው። በሰማይ የሚኖር የሰው ልጅ አንድ ነው። ስለዚህ ያ የሰው ልጅ ሆኖ የመጣው አምላክ እንደሆነ ኢየሱስ ክርስቶስ በተደጋጋሚ በብዙ ቦታም የተናገራቸው ነገሮች አሉ። ራሱን በእግዚአብሔር ስም የገለጠባቸውን ቦታዎች አሉ። አላቅም እዚህ ነገር ላይ እንደገና መቀጠል ካለብን።
ችግር የለውም። ምንድነው መሰለ አንድ ነገር አለ። ዳንኤል ምዕራፍ 7 ቁጥር 13 እና 14 ላይ ያለው አቶ ሳሙኤል context ኡ የሚያሳየው የልዑል ቅዱሳን ሕዝብ ነው ብሎ ነው ያለው። አንተ ዮሐንስ ወንጌል ምዕራፍ 3 ቁጥር 13 አዲሱ መደበኛ ትርጉም አጠገብ አለ? አንብብልኝ እስቲ።
ከሰማይ ከወረደው ከሰው ልጅ
በሰማይ የሚኖረው የሰው ልጅ ነው የሚለው አለ እሱ ጋር አንተ ጋር አዲስ መደበኛ ትርጉም ላይ?
ከሰማይ የወረደ በሰማይ ቢኖር አይደል እንዴ?
No፣ አይደለም። እርሱ በሰማይ የሚኖረው የሰው ልጅ ነው የሚለው አዲሱ መደበኛ ትርጉም ላይ አለው አንተ ያዝከው ላይ?
የለም፣ እንደሱ አይልም።
ግሪከኛው ላይ የለም።
ነገር ግን
የለም፣ ግሪከኛው ላይ የለም። እሱን ነው እኮ የምልህ፣ corruption መሆኑን ላሳየህ ነው። አንተ ያመጣው እንትን argument እርሱ በሰማይ የሚኖረው የሰው ልጅ ነው የሚለው ግሪከኛው ላይ ሳይናቲከስም፣ ቫቲካነስ ላይም፣ አሌክሳንድሬስ ላይም፣ ኤፍሬማይት ላይም፣ የትኛው manuscript ላይ 5800 manuscript ኦች አሉ፣ ግሪክ manuscript ኦች አንዳቸውም ላይ የለም ራሱ።
ከሰማይ ነው እኮ የመጣው የሰው
No፣ እሱን አይደለም የምልህ። እኔ የፈለኩት ምንድን ነው፣ ከሰማይ ከወረደው በስተቀር ወደ ሰማይ የወጣ ማለት ምን ማለት ነው እኮ አይደለም። እኔ አሁን point ኤ ዳንኤል ምዕራፍ 7 ቁጥር 13 እና 14 ላይ ያለውን ጥቅስ እንዲያጠናክርልህ እርሱ በሰማይ የሚኖረው የሰው ልጅ ነው ብለህ notice አድርገሃል። ይሄ እርሱ በሰማይ የሚኖረው የሰው ልጅ ነው የሚለው ኢየሱስ አልተናገረውም ነው የምልህ። ኢየሱስ ጭራሹን እንደዚህ አይነት ቃላት አልወጣውም። አለመውጣቱ የምታረጋግጠው የግሪኩን አመሳክረው አዲሱ መደበኛ ትርጉምን ሲያዘጋጁ አውጥተውታል። Even ኦርቶዶክስ እና ካቶሊክ እና ፕሮቴስታንት የመጽሐፍ ቅዱስ ማህበር በ1980 ላይ ባሳተሙት ላይ የለም ራሱ። ለምንድን ነው የሌለው ሲባል ግሪከኛው ላይ የለም፣ ኢየሱስ ጭራሹን ይህንን ቃል አልተናገረውም ብለው ስላስቀመጡት ማለት ነው። የተለያየ commentary ዎችን ማየት ትችላለህ። የተለያየ Bible ኦችን ማየት ትችላለህ። በሰማይ የሚኖረው የሰው ልጅ ነው የሚል የመጽሐፍ ቅዱስ ጥቅስ የለም። ኢየሱስ የተናገረው ነገር አይደለም ነው የምልህ። ሌላ እንትን ሙግት አምጣ።
አይ ማለት ጉንጭ አልፋ ሊሆን ነው። ከሰማይ ወረደ ማለት
No፣ እኔ የፈለግኩት ምን መሰለህ እኮ አቶ ሳሙኤል፣ አልተረዳኝም። የኔ logic፣ አንተ ያመጣውን logic አዳመጥኩ ማለት እንትን ማለት አለብኝ፣ የሆነ understand ማድረግ። በሰማይ የሚኖረው የሰው ልጅ ነው የሚለው ከዳንኤል 7:14 ጋር የተገናኘ ነው። ልክ ነህ። ግን በሰማይ የሚኖረው የሰው ልጅ ነው የሚለው አንተ ጋርም ያለው መጽሐፍ ቅዱስ አዲሱ መደበኛ ትርጉም ላይ የለም። ከየት ኢየሱስ አልተናገረውም። ብዙ ሰው ይጠቅሰዋል ይህን ጥቅስ፣ ግን የኢየሱስ ንግግር አይደለም። ግሪክ ላይ የለም። አዲሱ መደበኛ ትርጉም ላይ የለም። አንተ ራስህ የያዝከውን አንብቦ ስለ አላገኘህለትም። ይሄ የሚያሳየው ምንድን ነው? ኢየሱስ ክርስቶስ በተናገረው ነገር ላይ የተጨመረና የተቀነሰ እንዳለም ከማሳየቱም ባሻገር ዳንኤል ምዕራፍ 7 ከቁጥር 13 እስከ 14 ላይ ያለው የሰው ልጅ የሚለውን አያጠናክርልህም ነው እንጂ ኢየሱስ ከሰማይ የወረድኩ እንጀራ ነኝ የሚልበት ምን ማለት ነው የሚለው እሱ ሌላ ሌላ topic ነው። ራሱን የቻለ ነው። አሁን ስለ pre-existence አይደለም እያወራን ያለ ነው። ስለ ቅድመ ህልውና ወይም pre-human state ስላለው ኢየሱስ ደረጃ ምንድን ነው የሚለው ነገር በተስፋ ቃል ነው፣ በህልውና ደረጃ ነው። እሱ አይደለም አሁን ነጥባችን። ዳንኤል ምዕራፍ 7 ላይ ያለው ቁጥር 13 እና 14 ላይ ያለው ከመነሻው የሰው ልጅ የሚለው የልዑል ቅዱሳን ህዝብ ነው አንደኛ። ሁለተኛ ደግሞ ይገዙለት የሚለው ደግሞ አምልኮን አያሳይም። ግሪከኛውን አቅርቤልሃለሁ linguistical የሆነ approach። ስለዚህ ኢየሱስ አምልኮ አይገባውም። አምልኮ ይገባዋል ካልክ ላትሪዮስ የሚለውን የግሪከኛ ቃል አምጣና አሳየኝ ነው ያልኩህ።
Worship የሚለውን እንግሊዝኛ ቃል አሳየው እኮ።
አይ እንትን አይልማ፣ አማርኛ ላይ ስግደት ብሎ ነው ያስቀመጠው። አማርኛዎቹ ናቸው የተሳሳቱት ወይስ እንግሊዝኛ ናቸው የተሳሳቱት?
አማርኛ ቃሉ የለውማ። ለምሳሌ አሁን እንግሊዝኛውም
ስለዚህ አማርኛው ላይ አምልኮ የሚለውን አምልኮ ብሎ አስቀምጦታል። አምልኮ በግሪከኛ ላትሪዮስ ነው፣ በዕብራይስጥ አባድ ነው። Okay። ስለዚህ አሁን ለኢየሱስ ክርስቶስ አባድ የሚለው ቃል አገልግሎት ላይ የዋለበት ጥቅስ ማምጣት አለብህ። ብሉይ ኪዳን ላይ በትንቢት ደረጃ የተቀመጠም ነገር ካለ፣ በአዲስ ኪዳን ደግሞ ላትሪዮስ የሚለው ቃል ለኢየሱስ ክርስቶስ አገልግሎት ላይ የዋለበት ጥቅስ ማምጣት አለብህ። አሁን አንተ ያመጣው ፕሮስካኒዮስ ነው። ፕሮስካኒዮስ ማለት ደግሞ ስግደት ነው። ፕሮስካኒዮስ የሚለው ቃል ለሌሎችም አካላት አገልግሎት ላይ ውሏል። ስለዚህ ለሌሎች አካላት አገልግሎት ላይ ከዋለ የእንግሊዝኛው ላይ ሲተረጉሙ፣ በነገራችን ላይ worship ማለት ራሱ ቃል በቃልም አምልኮ ማለትም አይደለም ለአማርኛው። እንግሊዝኛ ላይ worship የሚለው ከ Germanic ነው የመጣው፣ ራሱ Germanic ነው ራሱ መገዛትን ነው የሚያመለክተው። አምልኮ የሚለውን ቃል አማርኛ ላይ አምላክ ከሚለው ቃል ስለመጣ የሚመለክ ማለት ነው ራሱ። Okay፣ ግሪከኛው ቆንጆ አድርጎ ያቀርበዋል። ላትሪዮስ ብሎ አስቀምጦበታል። ይሄ ላትሪዮስ ማቴዎስ 4:10 ላይ ለጌታ ለአምላክ ስገድ እርሱም ብቻ አምልክ ነው የሚለው። እርሱም ብቻ ሞኖ ብሎ አስቀምጦታል፣ ሰርዞታል ማለት እንትን ብሎታል፣ አጠጋግቶ ነው እንትን ያለው። የሚመለክ አንድ አምላክ ብቻ ነው ያለው። ያ የተባለው ጌታ አምላክ የተባለው የሉቃስ ወንጌል ምዕራፍ 1 ቁጥር 32 ላይ ለጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል ነው የሚለው። ራእይ 22፣ ራእይ 21 17 እና 18 ላይም ጌታ አምላክና በጉ መቅደሷ ናቸው። አስበው፣ ናቸው ማለት verb ነው ራሱ፣ ግስ ነው፣ plural ነው ራሱ፣ Copulative verb ኡ ማለት ነው። አያያዥ ግሱ ናቸው። ጌታ አምላክና በጉ መቅደሷ ናቸዋል። ሁሉም የሚገዛ ጌታ አምላክ የተባለው አብ ነው። መቅደስ የተባለው ደግሞ ኢየሱስ ነው። ስለዚህ ለጌታ ለአምላክ ስገድ እርሱን ብቻ አምልክ ስለተባለ አብ ብቻ ነው የሚመለከው። አምልኮ የሚለው ቃል ለአብ ነው ብዙ ቦታ ላይ አገልግሎት ላይ የዋለው፣ ለኢየሱስ ክርስቶስ አገልግሎት ላይ አልዋለም። ያንን ላትሪዮስ የሚለውን ማየት ትችላለህ ማለት ነው። ብዙ ቦታ በመጽሐፍ ቅዱስ ላይ ብሉይ ኪዳን ላይም ብትመለከተው ይሄ አባድ የሚለው ቃል ዘዳግም 6:13 ላይ አምላክ ያህዌን ፍራ እርሱንም አምልክ በስሙም ማል። ዘዳግም 10:20 ላይ አምላክ ያህዌን ፍራ እርሱን አምልክ ከእርሱ ጋር ተጣበቅ በስሙም ማል። ዘዳግም 13:4 ላይ አምላክ ያህዌን ተከተሉ እርሱን ፍሩ፣ ትእዛዙን ጠብቁ፣ ቃሉን ስሙ፣ እርሱን አምልኩ፣ ከእርሱ ጋር ተጣበቁ። ኢያሱ ምዕራፍ 24 ቁጥር 14 ላይ አሁንም ያህዌን ፍሩ፣ በፍጹምና በእውነት ልባችሁ አምልኩት። አባቶቻችሁ በወንዝ ማዶ በግብፅ ውስጥ ያመለኳቸውን አማልክት ከእናንተ አርቁ፣ ያህዌን አምልኩ። አንደኛ ሳሙኤል ምዕራፍ 12 ቁጥር 20 ላይ ሳሙኤልም ሕዝቡን አለ፣ አትፍሩ፣ በእውነት ይህ ክፋት አደረጋችሁ፣ ነገር ግን ያህዌን በፍጹም ልባችሁ አምልኩት እንጂ ያህዌን ከመከተል ፈቀቅ አትበሉ አለ። አንደኛ ሳሙኤል 7:3 ላይም እርሱን ብቻ አምልኩ ብሎ ተናገራቸዋል። እርሱን ብቻ አምልኩ ልክ ኢየሱስ እንደተናገረው ማለት ነው። ስለዚህ ይሄ አንድ አምላክ አብ ነው። አምልኮ የሚገባው እሱ ነው። የአምልኮ ሀቅ ያለበት እሱ ነው። እሱ ነው መመለክ የሚገባው። ኢየሱስ ግን የአምልኮ ሀቅ የለበትም። አንድ አምላክ አይደለም። ከኔ በቀር ሌላ አምላክ የለም ብሎ አላለም።
የገለጠበት ቦታ አለ።
አንጣ።
ምክንያቱም አሁን ኢየሱስን እኛ አሁን እየወሰን ያለ ነው በዚህ በተመላለሰበት በ3 ዓመት ተኩል ውስጥ ነው። በአንተ አገላለጽ ኢየሱስ ክርስቶስን እሱ በምድር ላይ በነበረበት ጊዜ አምላክነቱን ትቶ እንደመጣ ቅድም ተነጋግረናል። ለምሳሌ ኢየሱስ ክርስቶስ ቅድም የጠቀሰው ውሃ ላይ እየተራመደ በመጣበት ጊዜ አትፍሩ እኔ ነኝ ተብሎ የተተረጎመው እግዚአብሔር ለሙሴ ራሱን የገለጠበትን ቃል ነው የተጠቀመበት። እዛ ጋር በግዕዙ ምንድነው? ኤጎ ኤማይ፣ አትፍሩ እኔ ነኝ፣ I am ምንድነው ማን ላከኝ ብዬ ልበላቸው ብሎ ሙሴ በጠየቀው ጊዜ እግዚአብሔር እስራኤላውያን ሄጄ ውጡ ብሏቸዋል። እግዚአብሔር ብለው ብዬ ምንድነው ብዬ ስላቸው ማን ላከ ቢሉኝ ማን ልበላቸው ባለ ጊዜ እግዚአብሔር ያህዌ የሚለውን ቃል የሰጠው ያንን ቃል ነው ኢየሱስ ክርስቶስ ለራሱ የተጠቀመው። አትፍሩ እኔ ነኝ ሲል ያለና የሚኖር ተብሎ ተተርጉሟል በአማርኛ እዛ ጋር የሆነ
እስቲ ዘጸአት 3 አንብቦ አንብቦ አውጣው።
3:14 ማለት በአማርኛው በአዲሱ ትርጉም ምን እንዳሉት አላውቅም። ያለና
አንብቦ አማርኛውን አንብቦ እስቲ።
እኔ ያለውና የምኖር ነኝ፣ ስለዚህም ያለና የሚኖር ልኮኛል ብለህ ንገራቸው አለው። ያለና የሚኖር።
Okay።
ያለና የሚኖር።
ስለዚህ ከምኑ ጋር ነው ያገናኘው?
ኢየሱስ ክርስቶስ ራሱን በዚህ ስም አማርኛው ላይ የተለያየ ትርጉም አለው። ማን ምንድን ነው? አማርኛው ላይ የተለያየ ቃል አለ። በመርከብ በውሃ ላይ እየተራመደ የመጣ ጊዜ ፈርተው ሲደነግጡ ደቀ መዛሙርቱ ምንድን ነው ያላቸው? ያንን እዛ ጋር እግዚአብሔር ለሙሴ የተናገረውን ቃል ያህዌ የሚለውን ቃል ወይም ኤጎ ኤማይ፣ በግሪኩ ኤጎ ኤማይ።
ኤጎ ኤማ ሳይሆን ኢጎ ኤሚ አስተካክለው። ኢጎ ኤሚ።
ኤማይ።
ኤሚ ኤሚ አስተካክለው። ኢጎ ኤሚ።
ኤጎ ኤሚ ያላ pronunciation EIMI።
ሲነበብ ኢጎ ኤሚ ነው ሲነበብ እና
ኢጎ ኤሚ እግዚአብሔር ሙሴን ሲልከው እሱ ላከኝ ኢጎ ኤሚ ላከኝ በላቸው ብሎ ያለውን ኢየሱስ ክርስቶስ እንደገና አትፍሩ እኔ ኢጎ ኤሚ ነኝ ብሎ ነው ለደቀ መዛሙርት የመለሰላቸው። እንደገና ደግሞ ከአብርሃም በፊት እኔ ነበርኩኝ ባለ ጊዜ before Abraham was I am፣ ያንን እንደገና before Abraham was ኢጎ ኤሚ ብሎ ያንን እግዚአብሔር ራሱን የገለጠበትን ስም ኢየሱስ ክርስቶስ ተጠቅሟል። ያ ያህዌ ያልከውን ማለት ነው። ያህዌ አምልኮ ይገባዋል ከተባለ ያህዌ ነኝ ብሎ ኢየሱስ ክርስቶስ ራሱን ያህዌ ነኝ ብሎ ከአንዴም ሁለት ጊዜ የገለጠበት ሁኔታ አለ። ስለዚህ አምልኮ ይገባዋል ማለት ነው።
ጨረስክ? ልቀጥል?
አዎ።
ኦሪት ዘጸአት ምዕራፍ 3 ቁጥር 14 ላይ የእስራኤል ሰዎች ስምን በጠየቁን ጊዜ ማን ብዬ ልበላቸው ሲለው ኤሄ አሸር ኤሄ ነው ያለው በዕብራይስጡ ኤሄ አሸር ኤሄ። ከዛ በኋላ ኤሄ ወደ እናንተ ላከኝ፣ ዮድ ሄ ዋው ሄ የዘላለም ስሜ ነው አለ። ያህዌ ማለት ነው በአማርኛ። ከአዶናይ ላይ ኦ አ ኤ አምጥተው ነው የጨመሩት ማለት ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 58 እና ቅድም ማቴዎስ 14 ላይ የጠቀስከው ኢጎ ኤሚ የሚለው ቃል simply እኔ ነኝ ማለት ነው። ሌላ ምንም ትርጉም የለውም።
ከዘጸአት ጋር ምንም የሚያገናኘው ነገር የለም። ኢጎ ኤሚ የሚለውን ቃል ኢየሱስ የተጠቀመውም ሌሎች ሰዎች ተጠቅመውበታል። ዮሐንስ ወንጌል ምዕራፍ 9 ቁጥር 9 ላይ ሌሎቹም እርሱን አሉት፣ ሌሎቹም አይደለም እርሱን ይመስላል እንጂ አሉት። እርሱም እኔ ነኝ አለ። የዓይነ ስውሩ እኔ ነኝ ያለውን የግሪከኛው ቃል ኢጎ ኤሚ ነው የሚጠቀምበት። ያ ማለት ዘጸአት 3:14 ላይ የነበረው ያህዌ ነው ማለት አይደለም። ሐዋርያት ሥራ ምዕራፍ 10 ቁጥር 21 ላይ ጴጥሮስም ወደ ሰዎች ወርዶ እነሆ የምትፈልጉኝ እኔ ነኝ አለ ይላል። ኢጎ ኤሚ ይላል። ስለዚህ ኢጎ ኤሚ ብሎ ስለተጠቀመ ጴጥሮስ ዘጸአት 3:15 ላይ የነበረው ነበር ማለት አይደለም። አንደኛ ሳሙኤል ምዕራፍ 4 ቁጥር 16 ላይ Greek Septuagint ላይ ሰውየውም ኤሊን ከሰልፍ የመጣው እኔ ነኝ አለው። ዛሬም ከሰልፍ ኮበለልኩ አለ። ሰውየው እኔ ነኝ ብሏል። ያ ማለት ኤሊን የተናገረው ሲያናግረው የነበረው ሰውዬ ያህዌ ነው ማለት ነው? No፣ አይደለም። ሁለተኛ ሳሙኤል ምዕራፍ 20 ቁጥር 17 ላይ ወደ እርሷም ቀረበ፣ ሴቲቱም ኢዮአብ አንተ ነህ አለችው። እርሱም እኔ ነኝ ብሎ መለሰ። ኢዮአብ ያህዌ ነበረ? አልነበረም። ስለዚህ ኤሄ አሸር ኤሄ የሚለው የዕብራይስጥ ቃል የሚተካው የግሪክ Septuagint ላይ ያስቀመጡት አንተ እንዳልከው ኢጎ ኤሚ ብቻ ሳይሆን ኢጎ ኤሚ ሆ ኦን ነው የሚለው። I am that I am፣ እኔ እኔ ነኝ ማለት I am that I am ወይም I am who I am፣ ኢጎ ኤሚ ሆ ኦን። ኢየሱስ ይህን ቃላት ተጠቅሞ አያውቅም ራሱ። Even Greek Septuagint ኡ እንኳን ላገናኝ ብለህ ብትለው አያስኬድህም ራሱ። ምክንያቱም ኢጎ ኤሚ ሆ ኦን የሚለውን ነገር ማንም ተጠቅሞት አያውቅም ራሱ። ስለዚህ ኢጎ ኤሚ የሚለውን ቃል ኢየሱስ ስለተጠቀመ አምላክ ነው ወይም ደግሞ ያህዌ ነው ብሎ ካሰኘ ጴጥሮስን እንዴት ታደርገዋለህ? ኤሊን ያናገረው ሰውዬ እንዴት ታደርገዋለህ? ኢዮአብ ራሱ እንደዛ ብሎ ተናግሯል። ኧረ ብዙ ጥቅስ አለ። አይነ ስውሩ ራሱ ኢጎ ኤሚ ብሏል። ስለዚህ የዘጸአቱ ላይ ያለው ኤሄ አሸር ኤሄ ነው ያለው። I am that I am፣ ኤሄ አሸር ኤሄ። ማን ላከኝ አለ? ኤሄ ወደ እናንተ ላከኝ በላቸዋል። ስለዚህ እዛ ጋር ምን አለ? ቁጥር 15 ላይ የአብርሃም የይስሐቅ የያዕቆብ አምላክ ዮድ ሄ ዋው ሄ ወይም ያሃዋሃ፣ እነዚህ vowel ና consonant የሚባሉ ነገሮች አሉ። በእንትኑ በ consonant ውስጥ ታመጣም ዮድ ሄ ዋው ሄ ይሆናል። በፈታ ስትቀራው ማለት ነው። ልክ እንደ አረብኛ ነው ዕብራይስጥ ማለት ነው። ሀረካት የሚባሉትን ስጨምርባቸው ሀረካት የሚባለው ነው ያሃዋሃ ይሆናል ማለት ነው። ልክ ከአዶናይ ላይ ደግሞ አኦአ ወሰዱና ሰረቁና ልክ ዮድ ሄ ዋው ሄ ላይ ሲጨምሩበት ያህዌ የሚለውን ነገር ፈጠረ ማለት ነው። ስለዚህ ዋናው point ምንድን ነው? Tetragrammaton የሚባለው ነገር ከግራ ወደ ቀኝ የሚነበበው ኢየሱስ ክርስቶስ ይገባዋል አይገባውም ነው ነጥባችን። ዘጸአት 3:14፣ ዘጸአት 3 ከ13 እስከ 15 ላይ ያለው ከኢየሱስ ክርስቶስ ከተናገረው ቃላት ጋር በፍጹም አይገናኝም ማለት ነው።
ጉዳዩ ቋንቋ ነው ማለት ነው።
ቋንቋ ብቻ ሳይሆን አንተ ነህ እኮ ወደ ግሪኩ የገባው አቶ ሳሙኤል፣ እና ወደ ግሪኩ
ነው። አይ ማለት ከመጀመሪያው ጀምሮ አሁን ማለት በቋንቋው ነው እየተረታሁ ያለሁት።
እኔ በቋንቋ ሳይሆን normally ጥናት ያስፈልጋል ማለት እኔ የምመክረው ለክርስቲያኖች፣ any Christian ነው የምነግርህ፣ any Christian scholar እኔ የምመክራቸው ነገር ምንድን ነው? ውይይት ላይ መድረክ ላይ scholastic እና academic የሆነ discussion ለማድረግ ቢያንስ ዕብራይስጥና ግሪክን one ን መውሰድ አለባቸው። ቢያንስ የራሳቸው መጽሐፍ ማለት አንድ ሙስሊም ብጠይቀውን አረብኛውን ብትለው መጀመሪያ ከአንደኛ even እንኳን ዝም ብሎ የምታየው እንትን ሙስሊም አንድ ጁዝ ቀርቷል። አነሰ ከተባለ አንድ ጁዝ፣ 30 ጁዝ ነው ያለው አረብኛው። አንድ ጁዝ እንኳን ቀርቷል ሙስሊም የሆነ ሰው ማለት ነው። ቢያንስ ያውቀዋል አረብኛው። አማርኛ ላይ translation ሊሳሳት ይችላል። ገብቶሃል የምልህ? አሁን ግን ዕብራይስጥና ግሪኩን ከሆነ ግን linguistical የሆነ approach ነው እንትን የምትለው፣ source አለ፣ ታነባለህ፣ ምን ትላለህ፣ እንትን ትላለህ። እና ለማንኛውም ጥሩ ውይይት ነበር ያደረግነው የነበረው።
እኔ እንኳን የሳይንስ ባለሙያ ነኝ።
አረ ችግር የለውም አቶ ሳሚ። ይሄ ምን ለመማማር ለማወቅ ነው።
እዛ መስመር ውስጥ አይደለም።
ይሄ አዎ፣ የማሸነፍና የመሸነፍ ነገር ሳይሆን ሰው እንዲማርበት የእውነት ጉዳይ ነው።
ለመማማር ነው።
ማንም ሰው ጀሀነም መግባት ፈልጓል። እኔ እንደዛ ነው ብዬ ማምነው። ማንም ሰው ጀሀነም እገባለሁ ብሎ አይደለም የሚከራከረው፣ የምር ለመናገር እውነት ይዣለሁ ብሎ ነው የሚከራከረው። እና በቅንነት ረጋ ብሎ ማየት ነው። መሰዳደብ ምናምን የሚባለው ነገር ሳይኖር በአጽንኦትና በአንክሮት ብንነጋገር ጥሩ ነው ከሚለው አንጻር ነው። እና አንተም እንደዚህ ምራቅ የዋጥክ ሰው ነህ፣ እንደገና የበሰልክ ሰው ነህ። ለዛ ነው እኔ በጣም ተመችቶኛል ውይይት። የምትጨምርበት ነገር ካለ ላዳምጥ።
ማለት ቀጠሮ እንያዝ።
እሺ፣ ምንም ችግር የለውም። ቀጠሮ እንይዛለን። ብዙ
እኔ እናንተ እና ቀጠሮ እንይዛለን ተነጋግረን።
ችግር የለውም። በቃ አይ ማጠቃለያ ለህዝቡ የምታስተላልፈው ነገር ያለህን ነገር እንትን በልና እኛ በ inbox ቀጠሮ ማረስም መያዝ እንችላለን። ሌላ ጊዜ ምንም ችግር የለውም። አላህ የዛ ሰዎች ይበለን።
አይ ሁላችሁንም ወዳችኋለሁ።
ሳሙኤል ማለት እኔ ካየሁት ማለት ነው እንግዲህ ሁለተኛ ቀናችን ነው። እንግዲህ ለእናንተ የማስተላልፈው ነገር ምንድን ነው? Positive mental attitude ይዞ የመጣ ተወያይ ነው። ማለትም በቃ just መነጋገር መማማር ነው። ይሄ ዝም ብሎ ንትርክ confrontation አይደለም። Confrontation የትም አያመጣም። እልህ ነው ሰው የሚይዘው። በመማማር በማወቅ ላይ እውነታውን ነገር እንትን ማለት ነው። አንድ ሰው በማንበብ፣ በመነጋገር፣ በጠረጴዛ ዙሪያ መፍታት የሚችል ሰው ጥሩ ነው ራሱ እንደዚህ ማለት ነው። በመነጋገር የሚያምን እና ይኸው በሰላም አለቀ ውይይታችን። ምንም ነገር የለም። ብዙ ጊዜ ከተዋህዶ ልጆች ጋር አንግባባም ራሱ ውይይት ላይ እና እልህ ይዛቸዋል እና ብዙ ጊዜ እና እንደዚህ አይነት ነገር ስላለ ነው። እኔ እንግዲህ በጣም አመሰግናለሁ ስለነበረን ቆይታ።
እኔም በጣም አመሰግናለሁ። በተለይ ደግሞ አንድ ማመስገን የምፈልገው ሰው አለ። ሳያት ያው አንተዋወቅም፣ በአጋጣሚ ነው እኔ ይሆን እገባለሁ ብላ እየጠበቀች ነበር፣ እየተጻጻፍን ነበር። ገብታ ይሆን አላውቅም።
አዎ፣ live እየተከታተል
አንተዋወቅም። ሊሆን የሆነ ሰው ጠፋ ብላ ጽፋ ነው በቃ እኔ እገባለሁ ብዬ በአጋጣሚ ያልኩት እና በጣም ተከታትላ ይህ ነገር እንዲፈጠር ራሱ ምክንያት የሆነችው እሷ ነች። አንተዋወቅም።
እሷንም ማመስገን ኢብኑ
እሷን ላመሰግናት እፈልጋለሁ። እንደገና ኢብኑ ኢማምንም ብዙ ዋጋ ከፍሏል። እሱም እሱንም ላመሰግነው እፈልጋለሁ። ሳዳ የምትባላለች፣ ሳዳ ሰብስ በጣም የምወዳት ጓደኛዬ ነች። ያው በርቀት ነው። እሷም እንዲሁ ያው ደግሞ አንተን በጣም ላመሰግን እፈልጋለሁ። ብዙ ነገር ተምሬያለሁ።
ምንም ችግር የለውም።
እንዳለብኝ ብዙ ነገር ማወቅ እንዳለብኝ ግን ምን አለ የሆነ ውስጤ ያለ ነገር አለ፣ ያለ ነገር አለ፣ እናወራለን እስኪ።
ምንም ችግር የለውም። በቃ ምንም ችግር የለውም። ኢንሻላህ አላህ በፈቀደው መንገድ መማማር ነው። መጨረሻ ላይ ደግሞ ሀሳብህን ማለት ሀሳብን አልተቀበልኩትም ማለት አላከብረውም ማለት አይደለም። በጣም ነው የማከብረው ሀሳብህን፣ ያልካቸውን ነገሮች በአጠቃላይ አስተሳሰብህን አከብረዋለሁ። እንግዲህ መልካም ጊዜ ይሁንልህ፣ መልካም ሌሊት ይሁንልህ ለአንተ።
እሺ፣ ለሁላችን።
እሺ፣ ቻው አቶ ሳሙኤል፣ መልካም ጊዜ። ኦሪት ዘጸአት ምዕራፍ 21 ቁጥር 5 ላይ ያለውን ወደ አማልክት ውሰዷቸው እንዲፈርዱ ማለት ነው። አማርኛው ላይ ፈራጆች ነው ብሎ ያስቀመጠው፣ ግሪክ Septuagint ቶኢ ብሎ ነው ያስቀመጠው። ስለዚህ አማልክት በሚለው ይመጣል ማለት ነው። እና ሌላው በአምላክ ማለት ሌላው ደግሞ ትርጉም ማለት የሚመለክ ማለት ነው። አንድ አምላክ አለ፣ የሚመለከው አለ። ያ አንድ አምላክ ኦሪት ዘዳግም ምዕራፍ 32 ቁጥር 39 ላይ ከኔ በቀር ሌላ አምላክ የለም ብሎ የሚናገር ነው። There is no God beside me፣ ከእኔ በቀር አምላክ የለም ብሎ የሚናገር ነው ማለት ነው። ነቢያትም contact ሲያደርጉት ከአንተ በስተቀር ሌላ አምላክ የለም። አንተ በዕብራይስጥ ማለት አንተ ነው። አንቱም ሳይሆን አንተ ብለው የሚናገሩት ከአንተ በስተቀር ሌላ አምላክ የለም። ሁለተኛ ሳሙኤል ምዕራፍ 7 ቁጥር 22 ላይ ማየት እንችላለን። ነቢያትም ደግሞ ስለ እርሱ ሲናገሩ ኦሪት ዘዳግም ምዕራፍ 4 ቁጥር 35 ላይ ያህዌን አምላክ እንደሆነ ታውቅ ዘንድ ይህ ለአንተ ተገለጠ፣ ከእርሱም ሌላ አምላክ የለም። There is no God beside him። ስለዚህ አንድ singular person፣ አንድ ፕሮሶፖን የሚመለክ እንዳለ ይናገራል ማለት ነው። በመጽሐፍ ቅዱስ ውስጥ አንድ አምላክ አለ ብሎ ይናገራል። ኦሪት ዘዳግም 6:4 ላይ ስማ እስራኤል ሆይ ያህዌ ኤሎሃይኑ ያህዌ ኤካድ አለ። እስራኤል ሆይ ስማ፣ አምላካችን ያህዌ አንድ ያህዌ ነውና አለ። ብዙ ቦታ ላይ አንድ አምላክ አለ ይላል። ያ አንድ አምላክ አብ ነው ተብሎ ነው በመጽሐፍ ቅዱስ ላይ የተገለጸው ማለት ነው። በግልጽና በማያሻማ መልኩ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 እና እስከ 6 ከአንዱ በስተቀር አምላክ እንደሌለ እናውቃለን አለ። ነገር ሁሉ ከእርሱ በኩል የሆነ አንድ አምላክ አብ አለን ተብሎ ነው የተቀመጠው። ኤፌሶን 4:6 ላይም ከሁሉ በላይ የሚሆን በሁሉ የሚሰራ አንድ አምላክ የሁሉም አባት አለ ብሎ በማለት አብ አንድ አምላክ እንደሆነ ይናገራል። አብ ብቻውን ነው አምልኮ የሚገባው። ከአብ ውጭ አምልኮ የሚገባው አካል የለም ራሱ ወይም ከዚህ ከአንድ አምላክ ውጭ ሌላ አምላክ የለም፣ አምልኮ የሚገባው የለም። ላትሪዮስ የሚለው ቃል ለአብ ብቻ ነው አገልግሎት ላይ የዋለው። ለወልድና ለመንፈስ ቅዱስ በመጽሐፍ ቅዱስ ላይ የዋለበት ጥቅስ የለም ማለት ነው። አንድ አምላክ አለ። ኢየሱስ ከዛ ከአንድ አምላክ ራሱን ብዙ ጊዜ ያወጣል ማለት ነው። ማርቆስ 10:18 ላይም "Why call you me good? There is no good but one, that is God" በማለት ከአንዱ አምላክ በስተቀር ቸር የሚባል የለም በማለት ራሱን ከአንድ አምላክ ውጭ ያደረገበት ብዙ ጥቅሶች አሉ እና ከብዙ በጥቂቱ ይህን ይመስላል። እንዳላበዛብህ 5 ደቂቃ ሰጥቻለሁ። ሰዓት ሞልቷል የኔ።
እሺ፣ ደግሞ እኔ እቀጥላለሁ።
ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ኢየሱስ ክርስቶስ የእግዚአብሔር ልጅ ትናንትናም ዛሬም ለዘላለም ያው ነው። መጽሐፍ ቅዱስ እግዚአብሔር አንድ አምላክ መሆኑን በእርግጥ በትክክል ይናገራል። እግዚአብሔር አምላክ አንድ ነው። አንዱ አምላክ ግን በነገር ሁሉ ማለት በይዘት ወይም በ essence በሚባለው፣ አንዳንዴ እንግሊዝኛውን ወይም በአማርኛ መተርጎም ከባድ ነው፣ አስቸጋሪ ነው። Essence ወይም በይዘቱ አንድ ሆኖ በግብር የሚታይ ሶስት አካል እንዳለው ደግሞ መጽሐፍ ቅዱስ በግልጽ የሚናገረው ነገር አለ። በጣም በብዛት ይናገራል። ሶስት አካል ይሁን እንጂ ግን እንደ አንድ አምላክ እንደ አንድ ነው የሚጠራው። አሁን የጠራቸው አብዛኞቹን ነገሮች ማንሳት እችላለሁ። ለምሳሌ ስለ በአንድ አምላክ ውስጥ ከአንድ በላይ አካላት እንዳሉ ገና የመጀመሪያው ምዕራፍ የመጀመሪያው ቁጥር ላይ ነው መጽሐፍ ቅዱስ የሚናገረው። ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ ተብሎ በአማርኛ የተተረጎመው የዕብራይስጡ ላይ ኤሎሂም ብሎ ነው የሚጠራው። ኤሎሂም ደግሞ የኤል፣ ኤል ማለት እግዚአብሔር ነው፣ ነጠላ ነው። ኤሎሂም ማለት ብዙ ቁጥር ነው፣ ብዙ ቁጥር ነው። ግን መልሶ ምን ያደርገዋል? ግሱን አንድ ያደርገዋል። ኤሎሂም ሰማይንና ምድርን ፈጠረ፣ ሰማይና ምድርን ፈጠረ ሲል አንድ አምላክ ነው፣ ግን plural ብዙ ቁጥር ነው። ብዙ ቁጥር ነው፣ ግሱ አንድ ነው። የሚያመለክተው ምንድን ነው? አንድ አምላክ ነው። ነገር ግን በውስጡ ከአንድ በላይ አካል እንዳለ ነው የሚያመለክተው። ብዙ ቁጥርን ነው የሚያመለክተው። ሁለተኛ ነገር ደግሞ ማምጣት የምፈልገው በተደጋጋሚ እግዚአብሔር እርስ በርስ ሲመካከር እንመለከታለን። እዚያው ክፍል ውስጥ ሰውን ቁጥር 26 ላይ እዚያው ምዕራፍ 1 ላይ ከመጀመሪያው ጀምሮ ስንመለከተው ዘፍጥረት ምዕራፍ 1 ቁጥር 26 ላይ በመልካችን እንደ ምሳሌያችን እንፍጠር ብሎ የሚያናገረውን እንመለከታለን። ምዕራፍ 3 ቁጥር እንደገና ደግሞ ምዕራፍ 3 ላይ አዳም በወደቀ ጊዜ ከእኛ እንደ አንዱ ሆነ ብሎ የሚናገረው ነገር አለ። እኛ ከእኛ እንደ አንዱ ሆነ የሚለውን ማለት ምንድነው? ከአንድ በላይ እዛ ጋር እንዳለ እንመለከታለን። ከአንድ በላይ እዛ ጋር እንዳለ እንመለከታለን። ሌላው ደግሞ ቅድም የጠቀስከው ዘዳግም 6:14 ላይ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ ነው። ያ አንድ አምላክ ግን አሁንም መልሶ የሚጠቀምበት ነው ምንድነው ስሙ? ኤሎሂም ብዙ ቁጥር ነው። ብዙ ቁጥር ሆኖ ግን አንድ ነው። ምንድነው እዚህ ጋር የምንመለከተው? እግዚአብሔር አምላክ አንድ ነው። ምንድነው አንዳንዴ ምንድን የሚፈጠርብን ችግር ምንድነው? አበበ፣ በቀለ፣ ከበደ ብለን ሰዎችን እንደምናስቀምጠው እግዚአብሔርንም እንደሱ ማድረግ የምንፈልግበት ነገር ይታየኛል። እግዚአብሔር ግን እንዲህ አካል አይደለም። መጽሐፍ ቅዱስ እግዚአብሔር መንፈስ እንደሆነ ይናገራል። ስለዚህ በዚህ በምድራዊ በ natural ወይም በተፈጥሯዊ ነገር የምናውቀውን ነገር ወደ ልዕለ ተፈጥሯዊ ወደ supernatural ነገር ላይ ወስደን እንጠቀምበት ስንል የሚያስኬድ አካሄድ አይደለም። ምክንያቱም ለአካል የሚሰራው ነገር ለመንፈስ የሚሰራ ነገር አይደለም ለማለት ነው። ሌላው ነገር ደግሞ ምንድን ነው? ኢየሱስ ክርስቶስ አምልኮ እንደተቀበለ በተደጋጋሚ ብዙ ቦታ ብዙ ቦታ መናገር ይቻላል። አምልኮ እንደተቀበለ አምላኬ ተብሎ ሲጠራ ቶማስ አምላኬ ብሎ ሲጠራው እንዳልተቃወመ፣ worship የሚለውን ያን ተመሳሳዩን ቃል ለኢየሱስ ክርስቶስ በተደጋጋሚ እንደቀረበለት እንመለከታለን። እንደገናም አዲስ ኪዳን ውስጥ ስንመጣ በተደጋጋሚ አምላኬ እያሉ እየጠሩት እንመለከታለን። ይቅርታ ሰዓት አላየሁም። እንግዲህ ታስቆመኛለህ
ችግር የለውም። 2 ደቂቃ፣ 1 ደቂቃ ተኩል አትሳቀቅ። ሲያስፈልግ እኔ አቆምልሃለሁ። Free የሆነ አውራ።
እንደሱ አድርግልኝ። ሲጀምር አላየሁም ሰዓቱን፣ ለዚህ ነው። ይቅርታ።
ችግር የለውም።
ሌላው ነገር ደግሞ ምንድን ነው? ለማያያዝ ትንሽ ሮጥኩ ይመስለኝ እኔም ሰዓቱ
ችግር የለውም። 2 ደቂቃ።
ሶስት አካል ይሁን እንጂ በአንድነት አንድ አምላክ ነው። በዓላማ፣ በባህሪ፣ በፈቃድ አንድ ናቸው። ይሄ የታወቀ ነው። ስላሴ የሚለው ቃል መጽሐፍ ቅዱስ ላይ የለም። አሁን ግን ምንድነው በሶስትነት አንድ በአንድነት ሶስት ያለውን ያንን ለመግለጽ እንዲመች የመጽሐፍ ቅዱስ አዋቂዎች የፈጠሩት ቃል ነው። በተለይ ደግሞ አሁን በእንግሊዝኛ ያለው ቃል Trinity የሚለው tri እና unity ከሚለው U ከማለት ወጣችና Trinity ሆነና አንድ ቃል ሆነ። ስለዚህ ያንን ስንመለከት ምንድን ነው እግዚአብሔር አብዛኛውን ጊዜ መጽሐፍ ቅዱስ ላይ እኛ እያለ ሲናገር እንመለከታለን። አብዛኛውን ጊዜ ደግሞ ሶስት ነው ሲገለጡ እናያቸዋለን። ሶስቱም ሆነው ለምሳሌ ኢየሱስ ክርስቶስ በተጠመቀበት ቦታ ላይ ኢየሱስ ክርስቶስ አለ፣ የተጠመቀው አለ፣ መንፈስ ቅዱስ የወረደው አለ፣ በእርግብ ተመስሎ የወረደው አለ፣ ከላይ ሆኖ ደግሞ ከሰማይ ሆኖ የተናገረ ደግሞ አለ። በሱ ደስ የሚለኝ የምወደው ልጄ ይሄ ነው እሱን ስሙት ብሎ የተናገረው ነገር አለ የተናገረ። ስለዚህ ሶስት እዛ ጋር እንመለከታለን። ሁለተኛ ደግሞ ኢየሱስ ክርስቶስ ሲናገር ምንድን ያለው? እኔ ከአብ ወጥቼ መጥቻለሁ፣ ከአብ ወጥቼ መጥቻለሁ ያለው። ያ ማለት ምንድን ነው? አብ ውስጥ ነበረ። እሱ ከአብ ውስጥ ወጥቶ ሲመጣ አብ በሰማይ የቀረ ደግሞ አባት አለ ማለት ነው። አባት አለ ማለት ነው። እንደገና ደግሞ እኔ እሄዳለሁ፣ ከአብ ወጥቶ ደግሞ የሚመጣ መንፈስ ቅዱስ አለ። ከአብ ደግሞ ወጥቶ የሚመጣውን መንፈስ ቅዱስ እልክላችኋለሁ አለ። ስለዚህ እዚህ ጋር ስንመለከት ምን አለ?
አሁንም ምንድነው እንትን ማለት የምንፈልገው፣ እንደ አካል አድርገን ልንመለከታቸው አንችልም። ምክንያቱም እግዚአብሔር መንፈስ ነው ይላል መጽሐፍ ቅዱስ። መንፈስ ደግሞ እንዴት እንደሆነ ለብዙ ለመግለጥ በጣም አስቸጋሪ ነገር ነው። አንድ ጊዜ አንድ ሰው የተናገረው ነገር ትዝ ይለኛል። በእንግሊዝኛ ነው የተናገረው። "If you try to explain the Trinity, you will lose your mind" አለ። "But if you deny it, you will lose your soul" የሚል ነገር ተናግረዋል። አንዳንዴ በዚህ በተፈጥሯዊ እውቀት፣ በተፈጥሯዊ አእምሮ፣ በተፈጥሯዊ ነገር የተሞላን አእምሮ በዚህ ልዕለ ተፈጥሯዊ ነገር ለመረዳት በጣም ከባድ ነው፣ በጣም ከባድ ነው። ግን በተለያዩ ቦታዎች መንፈስ ቅዱስ እግዚአብሔር ተብሎ የተጠራበት አለ። ለምሳሌ
ደቂቃ አልፏል።
የሐዋርያት ሥራ ምዕራፍ 5 ቁጥር 3 ላይ
ደቂቃ አልፏል። አቶ ሳሚ፣ ደቂቃ አልፏል። 2 ደቂቃ አልፈዋል። ምንም ችግር የለውም። Topic ኣችን ኢየሱስ ክርስቶስ ማንነት ዙሪያ ነው። ግን አንተ ያውጠነጠንከው Trinity ላይ ነው።